ግን ጠይቁን። ለማንኛውም የምትጠይቁት ነገር ካለ ጠይቁን። ስልኬን restart አድርጌ ልመለስ። አንድ ወንድሞች ጌርሳምዬ ቀጥሉ። ዳግሻዬ።
ብቻ ወይም ደግሞ alone የሚባለው Christ alone። ታዲያ ማን ይሁን? ማን ነው ኤሎሄ ኤሎሄ ላማ ሰበቅተኒ ያለው? እሱን ነው የምንለው። እና መጽሐፍ ቅዱስ ብቻ፣ ጸጋ፣ እምነት፣ ክብር ለእግዚአብሔር ብቻ። እነዚህ አምስት ናቸው። አምስት ብቻዎች ናቸው። እና የሚገርመው አሁን ልክ ዳጊ እንዳለው ሶስቱ actually ሶስቱ ብቻዎች written በሆነ document በኦርቶዶክስ ቤተክርስቲያን ተቀባይነት አለው። እኛን ሲያደርቁ ነው የኖሩ written ሲያደርቁ ነው የኖሩ written sola ዎች አሉ እዛው ጸጋ በውስጥ ታዋቂነት አለ። እምነትና ኢየሱስ ብቻ የሚለው በግልጽ ቢጻፍም እዛው ጸጋ በውስጥ ታዋቂነት አለ። ሌላው ቃሉ ብቻ የሚለው sola scriptura የሚለው አሁን በቃ ምንድን ነበረ የሚሉት? አባቶች infallible ናቸው፣ church infallible ነበር የሚሉት። Church fallible መሆኗ ራሳቸው ተናግረዋል። ችግር አለብን ብለዋል። ኤርሚዬ ልትናገር ነው። Unmute ሆነሃል። ድምፅ እየሰማው ነው።
አይ አይደለም፣ ጌርሳምዬ ቀጥል ቀጥል። አይደለም እንትን እያስተካከልኩ ነው።
Okay። እና ምንድነው infallible ሲሉ ነበረ። እኛ infallible የሆነው የእግዚአብሔር ቃል ብቻ ብለን እዛ ጋር ነው firm ሆነን ለዘመናት የቆየ ነው። ምንም flip flop ማድረግ የለም፣ መወላወል የለም። እንደ ሮቤል ወላዋይ ነው በወንድሞቹ መካከል ይላል። ማን ወላዋይ እንደሆነ ታይቷል። ኤፍሬም ወደ ጦር ሜዳ እንሂድ ብሎ በወንድሞች መካከል ዞር ሲሉ አነሳስቶ እንሂድ እንሂድ ብሎ ዞር ሲሉ የለም ጦር ሜዳ ሌሎችን አጋፍጦ። ይሄ ኤፍሬም የሮቤል ጸባይ ነው እና ማን እንደሆነ አይተናል። በአምስቱ sola ወንጌላዊ እምነት ከተጀመረ ወይም ተሐድሶ ከተጀመረ ጊዜ ጀምሮ የተሐድሶ አባቶች ይሄንን በጥሩ ሁኔታ ሰርተው አቀብለውናል። እግዚአብሔር ይባርካቸው። ግን ኦርቶዶክስ ሶስቱ sola ዎችን ተቀብላ አላት በውስጧ written በሆነ document። እንደገና ደግሞ አንዱ sola scriptura ወይም ደግሞ መጽሐፍ ቅዱስ ብቻ የሚለው ሁለቱ fallible ናቸው ብለዋል። Infallible። ለዚህ ነበረ መጽሐፍ ቅዱስ ብቻ አይደለም ሁለቱ አባቶችም church ም infallible ይሉ ነበረ። አሁን almost ተቀብለዋል ማለት ይቻላል። ምክንያቱም church fallible መሆኑን ከራሳቸው ሰዎች በጳጳሳት ስብሰባ ተበላሽተናል ስላሉ እና ምንድን ነው church ሰው ካልሆነ ምንድን ነው ሌላ ምንድን ነው የሆነ እንትን አለ እንዴ? Abstract የሆነ ነገር አለ እንዴ? በቃ ጳጳሳት፣ አስተዳደሩ፣ ቤተ ክህነቱ፣ ትምህርታችን corrupted ሆነዋል ካሉ church fallible ሆናለች። ሌላኛው ደግሞ church fathers የሚቆሙት ከኛ ጋራ ነው። ወንጌላውያን church አባቶች የላቸውም ሲሉ ቆይተው ዮሐንስ አፈወርቅ እኔ ከእግዚአብሔር ስም በላይ ዮሐንስ አፈወርቅ ስሰማ ነው እንትን ያልኩት። ዮሐንስ አፈወርቅ እኔ ኢትዮጵያዊ እስከሚመስለኝ ድረስ እውነቴን ነው። ድሮ እንደዛ ነበር የሚመስለኝ ጃን ክሪሶስቶም። በኋላ check ሲደረግ ከወንጌላውያን ቤተክርስቲያን ጋር fit የሚያደርጉ ነው። የተወሰነ ነገር ከእግዚአብሔር ቃል ጋር የማይስማማውን ነገራቸውን የማንቀበለው እንጂ ጠቅላላ እንደ እግዚአብሔር ቃል የጻፉትን ነገር የምንቀበለው ኦርቶዶክስ ቤተክርስቲያን የማትቀበለው ነው። አሁን ምን ማለት ተጀመረ? ሰሞኑን አንዳንድ short ኦች ካዳመጣችሁ አባቶች ችግር አለ ሁሉንም ነገር አንቀበልም ማለት ጀምረዋል። Then fathers church fathers fallible ተብለዋል ማለት ነው። አለቀ። ስለዚህ sola scriptura officially አይቀበሉ እንጂ ተቀብለዋል። አሁን የሚቀረን ክብር ለእግዚአብሔር ብቻ የሚሆነውን እሱን ነው ማስለቀቅ ያለብን። እሱ ስዕላት ሲወገዱ እና ብዙ የሚሰራ ስራ አለ። እዛ ላይ ትንቅንቃችን ይቀጥላል። ገድላትን መውደቅ አለባቸው። አሁን ተሰብስበው መጥተው አይ የሆነ central ኮሚቴ አቋቁመናል እና እንትኖች ካቶሊኮች የሚሉት ማለት ጀምረዋል። ካቶሊኮች ያስገቡብን ነገር ስላለ አንቀበልም፣ አንላቀቅም፣ አንላቀቅም። እኔ ቀንም ብየዋለሁ። ምንም እንላቀቃት ነገር የለም። ይህንን ወደ 40 50 million God knows ምን ያህል million dollars እንደወጣ አባቶች እንዲሰበሰቡ ይሄ የኢትዮጵያ ገንዘብ ነው፣ የቤተሰቦቼ ገንዘብ ነው፣ የቤተሰቦቻችን ገንዘብ ነው።
እና ይሄ ሁሉ ወጥቶ መጥተው የማይሆን ነገር ቅብ ቢያሳዩን እሺ አንልም። ገድላት መወገድ አለባቸው። ድርሳናት መወገድ አለባቸው። መጽሐፍ ቅዱስ ብቻ ማነው ክብር ለእግዚአብሔር ብቻ የሚለውን ስዕላት ራሱ ዶክተር ዘቤ ጀምሮታል። ዶክተር ዘቤ ጀምሮታል። እንደገና ደግሞ ይሄ ምንድነው ራቁትን ሰው እየረገጠ የሚያሳየው ሚካኤል እሱ ነውር ያለበት ነው ብለዋል። በ miniskirt አለቀ። ነጭ ብለዋል። እና ነጭ ስታስወግዱ በጥቁር replace ልታደርጉ ነው። በዛው ሪሙቭ አድርጉና ያብቃ። የዚህ ጊዜ sola ክብር ለእግዚአብሔር ብቻ ይሆናል ማለት ነው። Under bridge እየነዳው ነው። ምናልባት anytime ከተቋረጥኩ እናንተ ልትገቡ ትችላላችሁ። Under tunnel፣ ረጅም tunnel እየነዳው ነው እና ይሄ ነው። ኤርሚ ከመጣ take over ማድረግ ትችላለህ። እና
ከገዳማትም ሳይቀር ጥቋቁር እንትኖቹን አንሱ ብሏል። ጥቋቁር በጥቋቁር ቀይሩ ብሏል። በጥቋቁር ስዕሎች ቀይሯቸው።
እስኪ ንገረን።
አይ በቃ ባጭሩ አዎ እንዳለ የነጭ ስዕል በጠቅላላ እስከዛሬ ስንት ዓመት ሙሉ እንደ እድሜ የሰገድክበትን ሁሉ አንሳ ብለሃል ዶክተር ዘበነ።
ተራ ይድረሳቸው ነው አለ ለጥቁር ስዕሎች።
በጥቁር ቀይራቸው ብሏል። እኛ ደግሞ በጥቁር መቀየር አይደለም መፍትሄው እያልን ነው። ቀጠለ ወዳጅ።
Yeah፣ እንትን ይሄ ገድላት ከዚህ በፊት እንትን ሲሉ ነበር። ገድላትን ከገድላት ምናምን ሲሉ መጡ። ይኸው መድገም አያስፈልግም። ጋዲሳ እንትን ያወጣውን ጣቱን ልክ እንደ ኤርሚያስ መስሎ ነው። እዛ ዶክተር ሻዋል በቀደም እኔ ቤት እያልኩኝ ነበረ ይመስለኛል። ዶክተር ሻዋል ይቺ ጣት የማን ትመስላለች? ልክ exactly ኤርሚ ያሳይ እንደነበረው እንደዚህ እንደዚህ እያሳየ ልክ exactly ጋዲሳም እንደዛ ማሳየት ጀምሯል። የጎጃም ህዝብ በቃ አይድንም ምናምን የሚለው እናንተ ማለት ትችላላችሁ። ይሄንን ልቀበል አልቀበልም አለ። ያም ጎረምሳ አልቀበልም አለ። የኢየሱስን ለማርያም የተሰጠውን ፈለገ እንደውም ገድላት ብቻ አይደለም ጥበበ ሰለሞንን 80 አሐዱ ውስጥ ያለው ነው guys አልቀበልም። ባርቶስ ብሎ ጠርቶ አልቀበልም። ጳጳሱ ምን ይላሉ? ባርቶስ ድገሙ የሚሉ አይታችኋል። በታመማችሁ ጊዜ እንደዚህ ባቢሎን ሆነዋል፣ ባቢሎን ሆነዋል። እና ይሄ ነገር የሚያዋጣችሁ አምስቱን sola ተቀብላችሁ welcome to the club እንላችኋለን። ታላቅ ፌስቲቫል ይደረጋል። እኔ ቃል ገብቻለሁ። አንድ ቪዲዮ ላይ ከ8 ወር በፊት ገድላት የተቃጠሉ ቀን ኢትዮጵያ fly አደርጋለሁ ብያለሁ። I promise, I will keep that promise። Long notice ስጡኝ እንጂ ረዘም ያለ notice ስጡኝ። ነገሬን አመቻችቼ ስራ እንትን አመቻችቼ fly አድርጌ እሳት መሞቅ አለብኝ። ዳግም ሄዶ እሳት ይሞቃል ይመስለኛል። ኤርሜማ ዋና ነው ጊዜ እና ይሄ ነው። ጌታ ኢየሱስ ይባርካችሁ። ቀጥሉ።
አይ እንዴ መቃጠል ጋማ ከደረሱ እኔን በጣም የክብር አቃጣይ አድርገው ችቦን የመጀመሪያ ለኳሽ ነው እንጂ ማድረግ ያለባቸው። እንዴ እንደዚህ አቃጥለውኝ አቃጥለው የኖረው መጨረሻማ እኔ እንደ እንትን እንደ ኦሎምፒክ እኔ ነኝ ይዤ መሄድ መሮጥ ያለብኝ። Anyway okay፣ ጌታ ይባረክ። ዳጊ ያለው እና አሁን ጌርሳሚ የሚያለው ብዙ ልብ የሚያደክም ነገር ቢኖርም እዚህ social media ላይ ልባችሁ እንዳይደክም፣ ልባችሁ እንዳይደክም። የቅርብ ሰዎች ከተባሉት ሁሉ ጭምር የምትሰራውን ስራ ሊያጣጥሉብህ የሚፈልጉ ሰዎች አሉ። ልክ እነ ሰንበላጥና ጦቢያ። አንደኛ ምናሉ መጀመሪያ ቅጥሩ ሲሰራ አይ አሁን ይሄ የተቃጠለውን ድንጋይ ሊያድኑት ነው ምናምን ነገር ብለው አሉ። እና አሁን መልሰው ፍርስራሹን ይሰሩታል ምናምን ነገር ብለው አሉ። አናናቁባቸው። እነኚህ ሰዎች አሁን ሊሰሩት ይችላሉ ብለህ ነው? በፍጹም እንደ ቀድሞ አድርገው ሊመልሱት በፍጹም አይችሉም እያሉ ማለት ነው። ለራሳቸው አይደለም እርስ በርስ የተወያዩበት፣ የሰሪዎቹ ልብ የሚያደክም ንግግር ነበር ሲናገሩ የነበረው። ከዛ ደግሞ መልሰው ካቆሙት በኋላ ደግሞ እስቲ እናየዋለን በሚል አሁን በዚህ ቅጥር ላይ እኮ ቀበሮ ራሱ walk ባደረግበት ይፈርሳል አሉ። ዝሆን አይደለም ቀበሮ ብትሄድበት፣ የሰው ልጅ አይደለም ቀበሮ ቢወጣበት እንኳን ይህ መልሰው የቀጣጠሉት ድንጋይ እንዳለ የእምቧይ ካብ ነው የሚሆነው አይነት ነገር አሉ። በዘመንኛው አባባል ያው ይፈርሳል ነው። ቀበሮ እንኳን ብትራመድበት የሚፈርስ ግንብ ነው ሲሰሩ የከረሙት ብላ ጠላት የማይለው ነገር የለም፣ የማይለው ነገር የለም። ጠላትን ደግሞ ሲጠቀም ማለት ጠላት ሲጠቀም ደግሞ የቅርብ ሰዎችንም ሁሉ ይዞ ነው የሚነሳው።
የቅርብ የተባሉ ማለት ነው። አይተናል እዚህ social media ላይ ስም መጥራት አያስፈልገኝም። እነሱ እንኳን አንድ ኦርቶዶክሳዊ ገድላት ድርሳናትን ትነካና ያለኝ ሰው የለም። አንድ መከራከሪያ አይሆኑም ነው እንጂ ብሎ ያሉት አንዳቸውም ግን ገድላት ድርሳናትን ትነካና ከዚህ በኋላ እና ያለን ብሎ ያለኝ ኦርቶዶክሳዊ እኔ አላየሁም። ጌታ ኢየሱስ ምስክሬ ነው። ጴንጤ ሳትለኝም አንድ መዓት እንደ ጅብ ከጎሬው እየወጣ ያላናፋ ሴት ያላናፋ ወንድ የለም ብዬ ባልልህም ግን በጣም ብዙዎች አሉ። ምን ያመጣሉ? ምንም። መልስ ምን ነበረ? ኤርሚያስ ሳኩባቸዋ። የቤታችን ውስጥ ሰንበላጦች፣ የቤታችንን ውስጥ ጦቢያዎች እ የነህምያን ልብ ለማድከም ቅጥሩን ሲሰራ ትውልድ የሚድንበትን ሲሰራ በገንዘብ የተገዙ ሰንበላጥና ጦቢያ ጴንጤዎች ናቸው። ግን ሰንበላጥና ጦቢያ genuine የሆኑ ጴንጤዎች ናቸው። ግን ሰንበላጥና ጦቢያዎች እስኪ እናያለን ስትነካ ገድላት ድርሳናትን አሉ። የእኔ መልስ እስኪ እናንተ እንግዲህ ስታስጥለኛ ያለው አልኳቸው። የሰራዊት ጌታ እግዚአብሔር በሚሰሟቸው ሰዎች ፊት ሞገስ አሰጥቷቸው ዝንባቸውን እሺ እያሉ ነው። እዚህ ውስጥ ያላችሁ የማይመለከታችሁ ካልገባህ ዝም ብለህ ቁጭ በል brother። የወንጌል አማኝ የሆንከው ወንድሜ ማለት ካልገባህ ዝም ብለህ ቁጭ በል። እግዚአብሔር በስራ ላይ ነው። ከገባህ አግዘን፣ በጸሎት በምክር አብሮ በመስራት ማለት ነው። ካልገባንህ እስክንገባህ ድረስ ዝም ብለህ ስማ እና የማንም ልብ አይውደቅ ወንድሞች እናቶች። እኔ እንደዛ ቢሆን ኖሮ ገና ወደ social media ስመጣ ነበረ። Social media ላይ ስመጣ ይህንኑ አገልግሎት ስጀምር የወንጌል አማኞች የሆኑ ሰዎች አሜሪካ ውስጥ የተቀመጡ መቀመጫቸውን አሜሪካ፣ አንደኛው እንደውም አስታውሳለሁ አትላንታ ጆርጂያ የሚባል ከተማ ውስጥ ነው። የመሰረተ ክርስቶስ ቤተክርስቲያን በዋናው choir ውስጥ እነሱ በተነሱበት ዘመን የተነሳው እናት ነኝ ብላ ያለች ትልቅ እናት ናቸው። በእውነት እኔ የምላችሁ ደውለው አሁን ሌላም ስሙን የምታውቁት ብጠራው በወንጌላውያን አማኞች ዘንድ የሚታወቅ አገልጋይ ሌላ ስራ ፈልገህ ብትሰራ አይሻልም እንደ አንተ ሰው እያለኝ ምን እንደምትሉት ወንድሞች እናቶች፣ በእርግጥ እኛም ሴትዮ ማለት ነው አሮጊት ናቸው፣ እናት ናቸው በጣም ግን ካፋቸው የወጣ የነበረው ነገር እኔ ሰምቻቸው ቢሆን ኖሮ ልክ እንደ በለዓም በምድረ በዳ እንዲቀሩ እስራኤልን ለመርገም እንደወጣ ሁሉ አይርገሙ እንጂ በአንደበታቸው ይናገሩት የነበረው የኔን እግዚአብሔር የሰጠኝን የጸጋ ስጦታ ምድረ በዳ ላይ ሊገድሉ የወጡ አሮጊት ግን የመሰረተ ክርስቶስ ቤተክርስቲያን አባል የነበርኩ ሰው ነኝ። አሁንም በአትላንታ ጆርጂያ እንደውም አንድ የሚታወቁ ታላቅ አባት ጋር እዛ አመልካለሁ ብለው አሉኝ። እና ምንድነው የሚሉት አልኳቸው። ልጄ ተው ተው እባክህ ተው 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 ተው፣ እንደዚህ ማለት አይደለም። ተው ተው ተው፣ ኢየሱስ እንደዚህ አይወድም። ተው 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 ልጄ ተው ተው፣ ኢየሱስ አይወድም። ይቅርታ አድርጉልኝ። እርሶ አሜሪካ ሀገር 30 ዓመት ኖረው ማክዶናልድን እየበሉ አንዳንዴ የሰውነቱ ውፍረትም እኮ ሲመጣ እኔ ይቅርታ አድርጉልኝ። ታላላቆች የእግዚአብሔርን ቃል ከናቃችሁ እናንተን የምናከብርበት አንዳችን ምክንያት የለም። ይነሱና walk ያርጉ ወንድም እናቴ ይሯሯጡ። ትንሽ ላብ ሲወጣዎት ምናልባት እንትን ሊለዎት ይችላል። ምክር ብለው በቀጥታ ሰይጣን የተጠቀመባቸው እናት ናቸው አልኩ። ሰምቻቸው ቢሆን ኖሮ አታገኙኝም ነበር social media ላይ በእነዚህ ዘመናት ለነዚህ በብዙ ሺዎች ለሚቆጠሩ ትውልድ እግዚአብሔር ያዘጋጀው መዳን አይደርስም ነበር። ገና ከመውጣቴ ቀጭተው ሊጥሉኝ አልኩ። ሰይጣን በሳቸው አንደበት በኩል ጴንጤ ናቸው ወንድሞች እናቶች፣ እና በዛ በታዋቂ አገልጋይ በኩል።
ኤርሚ፣ እዚህ ጋር ምን ልጨምርልህ መሰለኝ፣ interrupt ካረኩ ይቅርታ።
ኧረ ግድ የለም።
ሰማኝ። እኔ ጀርመን ኑረምበርግ እንደገባው፣ ጀርመን 1996 በፈረንጆች ነው የገባሁት እና ያው ምናልባት የጀርመን የኑረምበርግ ሰዎች ያስታውሱ ይሆናል። የወንጌል ነገር በውስጤ ስለነበረ እንደ full time ነበር የማገለግለው ጌታ ረድቶኝ። እና ሳገለግል እዛ የወንጌል አገልግሎቱን የድነት የምናምን ትምህርቱ ምናምኑን ሽማግሌዎች ያንን ኃላፊነት ሰጥተውኝ በወቅቱ የነበሩ ሳገለግል አንድ ሰው ጥሩ በኋላ ላይ በመልካም ያደረገልኝ ሰው ነው። ጾታውን አልናገርም፣ ምናልባት ሰዎች የሚሰሙ ካሉ እንዳይጠረጥሩ። እና በእኛ እኛም ብለነው ብለነው እንትን አላለም እና ዝም ብለነው የምንደክመው አለኝ። ወንጌል ስመሰክር እኮ ነው። ወንጌል በየ street ኡ በየከተማው እንደዛ ሳደርግ ብዙ ነገሮች ጥቂት ሰዎች አብሮኝ ጌታ ሰጥቶኝ ማለት ነው። እና አንድ ጊዜ ብቻ አይደለም፣ ሳያስበው ደጋግሞ ነው እንደዛ ያለኝ። ግን እግዚአብሔር ይመስገን ከወጣው በኋላ እንደውም ያገኘኋቸው ሰዎች በጣም ይቃወመን። ከባለቤቴ ጋር ቤቱ ሄደን የሆነ የዛን ጊዜ ይታይ የነበረ VCR ነው ምናምን የምትሉት ቪዲዮ እንትን ወስደን አሳየ። ፊቱን ሁሉ ሊያይ አልፈቀደም እና መስክርነት እንትን ያለ መጨረሻ ላይ የቸርቿ እኮ ዋና ሰው ሆኗል። አሁንማ በጣም important ሰው ሆኗል አሉኝ። ብዙዎች ወደ ጌታ መጡ። በዛን ጊዜ በጣም አስቸጋሪ ነበር ነፍሳት ለማግኘት። ግን ያቺ ኑረምበርግ ያለችው church እኛ ከለቀቅን በኋላ ብዙ ሰዎች ወደ ጌታ መጡ። እኔ ብቻ ማለቴ አይደለም፣ አብረውኝ የሚያገለግሉ ነበር። እንጾም ነበረ፣ ለወንጌል እንጸልይ ነበር። አንድ ጊዜ $50 tract ፈልገን $50 አሉን። $50 ላኩና 50 Deutsche የጀርመን ገንዘብ ይሁን ዶላር አላስታውስም። ከዛ ለ $50 እንጸልይ ጀመር። ወንድሙ የሚባል አሁንም እዛው ሳይኖር አይቀርም guys ከሰማችሁኝ፣ ወንድሙ የሚባል ልጅ መጣና ጾም ጸሎት ቀን ነበር የቸርቿ እና ጸሎቱን እመራው እኔ ነበርኩ መሰለኝ። ስንጨርስ መጣና ስሜን ጠርቶ ለምን እንደሆነ አላቅም፣ ግን አሳፈረው $50 ለመስጠት። እና መንፈስ ቅዱስ $50 ለአገልግሎት ለዚህ ለእንትን ለወንጌል አገልግሎት ስጥ ይለኛል ብሎ ጸጉሩን ታኮ ተሸማቆ እንትን ሲል እኔ ልጆቹን ጠራኋቸው አብረው ጸልዩ የነበሩ። ታባ የምትባል ጋሸቱ የሚባል ነበር አዲስ አበባ ዩኒቨርሲቲ የእሱ ባለቤት ናት፣ lecturer የነበረ ታባ አብራን ታገለግል ነበር። አሁን ዲሲ ናት ያለችው ያሉ መስፍን የሚባል ነበረ እና ሌሎቹ ስማቸውን ረሳኋቸው። ጠራኋቸው እዛ ጋር የነበሩት ኑ ስሙ አልኳቸው። ምክንያቱም ስንጸልይ ነበር ጾም ጸሎት ይዘን $50 ብለን ለዚሁ ወገኖች ምስክር እንዲሆናችሁ ነው። ለእናንተም እንደዚህ እግዚአብሔር እንዴት እንደሚሰማ እና ምን ጸጉርን ታውቃለህ፣ ጌታ የተናገረ በትክክል ነው። እና እንደዛ discourage ያደርጉ ነበር። እግዚአብሔር ግን ሰራ። እግዚአብሔር ሰራ። በወቅቱ በጣም ነፍሳት ለማግኘት በጣም አስቸጋሪ ነበር። የሰርጌ ቀን ስንት ነው? ጌታን ተቀብለዋል። የሰርጋችን ቀን በሚደንቅ ሁኔታ ጌታን ተቀብለዋል። እና እግዚአብሔር ጊዜውን ጠብቆ ዘር ጥሩ ተዘርቶ ስለነበረ ደግሞ አስቸጋሪ የሆነው እዛ ምንድን ነው የወንጌላውያንን የጴንጤዎችን ገበና ያውቁ ነበረ እና አላቃችሁ ምናምን ሳይጋቡ አብረው የሚኖሩ ምናምን ያውቁ ስለነበር ያ ሁሉ እንቅፋት ነበር። ሌሎችም ነገሮች። በኋላ ላይ ግን ሄደን እነሱ ስላሉ ውጭ ትቀራላችሁ ብለን እያንዳንዱ ካምፕ እየሄድን በር እያንኳኳን ዲያቆናት የሆኑ የተፈሩትን ወንጌል ነገር ናቸው። የእግዚአብሔር ጸጋ ረድቶን እና discourage ቅድም እንደ ሰንበላጥና ጦቢያ በመካከላችን እና እነዚህ እንደዚህ discourage ያደርጉ የነበሩ ዋና ነኝ የሚሉ ናቸው በ church ውስጥ እና ይሄ ያለ ነው ልል ፈልጌ ነው። ጌታ ይባርክ። ቀጥል።
ተባረክልኝ ጌርሳምዬ። አይ እኔ በቃ በተለይ እነዚህን ሁለት ሰዎች አልረሳቸውም። በዛች አሮጊት በኩል አጭዶ ሊጥለኝ ነበር አልኩ ሰይጣን እና በዛ ታዋቂ አገልጋይ በኩል ግን ከስንት ጊዜ በኋላ የሆነ ነገር ሆኖ የአገልጋይ እኔ ጋር ደወለና ቅያሜ አልያዝኩበትም። ሌላ ስራ ብትፈልግ አይሻልም አለኝ። የጠቀመኝ ምን እንደሆነ ልንገራችሁ። ከእግዚአብሔር ሰምቼ መውጣቴ ብቻ ነው የጠቀመኝ ያቆመኝ። ከእግዚአብሔር እርግጠኛ የሚያደርገኝን ለአገልግሎት ጥሪ እንደጠራኝ እርግጠኛ የሚያደርገኝን ድምፅ ሳልሰማ በወጣ ኖሮ ያቺ አትላንታ ጆርጂያ በመልክ ማላቃት በእድሜ እናት የሚባሉ ከመሰረተ ክርስቶስ ቤተክርስቲያን ከዋናው choir ጋር የነበርኩ እናት ነኝ ብለው ያሉን። ከወጣው ከ30 ዓመት ምናምን ነገር በላይ ሆኖኛል ከኢትዮጵያ። የመሰረተ ክርስቶስ ቤተክርስቲያን ብለውኝ አጭዶ ሊጥለኝ የነበረ ሰይጣን ማለት ነው። እኔ ግን አጭጄ ጣልኩት ማለት ነው ያንን ሰይጣን። እንዲህ አይደለም፣ እንዲህ አይደለም፣ እንዲህ አይደለም፣ እንዲህ አይደለም፣ እንዲህ አይደለም፣ ወጉ እንዲህ አይደለም አሉኝ። ገና ገና ያውም የጥምቀት ቀን ይመስለኛል ፌስቡክ ላይ ሰብኬ ሰምተው እንዲህ አይደለም፣ እንዲህ አይደለም፣ እንደዚህ አይደለም፣ እንትን ተግለበለብክ፣ ምን እንደዚህ አይደለም አላሉኝም። ይኸው እየተግለበለብኩ ነው። እኚህ እናት እንደው አሁን በህይወት ኖሮ ስማቸውን አላስታውስም፣ ስንት ሺህ ሰው ስላለ ይኸው እየተግለበለብኩ አለኋ። ምንድነው ነው ግን ኤርሚያስን የሚያግለበልበው ነው? እና ምን ላችሁ ነው? ሞራላችሁ ምንድነው? አይደለም ሞራላችሁን ለሞራላችሁ አይደለም እግዚአብሔር የሰጣችሁን እንቁ እንኳን አሽቀንጥራችሁ እንድትጥሉ መካሪ መስለው የሚመጡ ሰዎች አሉ። ለዚህ ነው አሁን እኔ ሰዎች ይደውሉና እንምከር ብሎ ሲለኝ በመጀመሪያ እኮ ለመምከር ቢያንስ አንድ ሁለት ቀን እንኳን መግባባት አለብን። በአካል እንኳን ባላገኝህ መደዋወል አለብን። መደዋወል አለብን። መተዋወቅ አለብን። Okay። ባለፍኩባቸው ዘመናት ሳለቅስ አብረውኝ ሲያለቅሱ የነበሩ፣ ሳዝን አብረውኝ ሲያዝኑ የነበሩ፣ ስደሰት አብረውኝ ሲደሰት የነበሩ እጅግ የማከብራቸው በዓለም ዙሪያ ያሉ ከዚሁ ከ guest ጀምሮ ያገኘኋቸው በቅርብም በሩቅም ብዙ ወንድሞች አሉ። እንዴ ምክር ከተባለ የእነሱን አልሰማም እንዴ? አንድ ቀን አይቸውም አላውቀው ማለት ነው። ድንገት ብቅ ይልልህና ልክ ከጎሬው እንደሚወጣ ጅብ ይወጣ ይመጣልና ትሁት በመምሰል ደግሞ የሚናገሩት ቃላት በኢየሱስም ይህ ሰው አንደበት የሚባለው ነገር በጌታ በኢየሱስም ተቆጥቶ እኮ እንደዚህ አንተ ምን ጌርሳም ዳጊ ምናምን አይሉም። እንደዚህ አይሉ፣ እንደዚህ አይሉ፣ እንደዚህ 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 ማቀኖቹ ናቸው የሚሉት። እንደዚህ አይሉም። ትሁት ነው የሚመስሉት። አዎ ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን ይሏል። እና ቀስ አድርገው ነው የመርዝ ብልቃጣቸውን የሚከፍቱት። እና መርዛቸው ሰውነትህን እንዳይነካው፣ ህይወትን እንዳይነካው፣ አገልግሎትን እንዳይነካው መጠንቀቅ ነው። እና በማንም discourage እንዳትሆኑ። ጠርቶናል ወይ? አዎ። እዚህ ያለን በሙሉ በእግዚአብሔር ልጅ በኢየሱስ ክርስቶስ የምናምን ተጠርተናል። ለምን? ለዘላለም ህይወት። አንድ ተጠርተናል። ሁለት sorry ሁለት ተጠርተናል። ለምን? የእርሱን በጎነት ልንመሰክር ልንናገር። የንጉሥ ካህናት ነን፣ ቅዱስ ህዝብ ነን፣ ለርስቱ የተለየን ወገን ነን። No, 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 no፣ ሰላም፣ እኔ አንቺን ሳይሽማ ምንም እንደው አትመስይኝም፣ የኛ ወገን አትመስይኝም። No, no፣ እኔ ያን ነገር ሳየው እጠረጥራታለሁ፣ መሲንም ጨምሮ የተጠሩ አይመስለኝም ብሎ ሰው ስላለ አይደላችሁም ማለት አይደለም። ሰው ስላላለም ናችሁም ማለት አይደለም። በእግዚአብሔር ልጅ በኢየሱስ ክርስቶስ የዘላለም ሕይወት ለማግኘት የተጠራችሁ ሌሎችም ወንድሞችና እህቶች የእሱን በጎነት ልንናገር የተመረጥን ትውልድ ነን። ቢጮህም አያሸንፍም፣ ቢጎርፍም ከልኩ አያልፍም። የጠራን ከኔ ጋራ ነው። ለጠላት እድል አንሰጥም፣ ለጠላት እድል አንሰጥም፣ ለጠላት እድል አንሰጥም ብለን ጀምረናል። በምንም አይነት መልኩ ለጠላት እድል አንሰጥም። ለጠላት እድል አንሰጥም። ጩኸቱ እኔ እስካሁን ድረስ እየተከታተለኝ ነው አልኳቸው ወንድሞችና እህቶች። ለምንድን ነው ኤርሚያስ በቃ ቃሉን ብቻ ለምን አትናገርም? የእነሱን መጽሐፍ ትቶ ወንድሜ እንቅፋት አታንሳ እኮ እያለኝ ነው። ለምንድን ነው እንቅፋት የምታነሳው ከትውልዱ ፊት? እንቅፋቱን ለምን አትተውም?
የመታውን ይምታው፣ የገደለውን ይግደለው፣ የሚፈጨውን ይፍጨው። አንተ እንቅፋት አንሺ ማን ያደረገ? እንቅፋት እባክህ አታንሳ። እንቅፋቱ እንዳለ ለብዙ ዘመን ትውልድ የተቀመጠውና እንደዛው ተው ብሎ የሚል መካሪ ጴንጤ ሲመጣብህ ምን እንደሚሰማ በእውነት ለምንድን ነው ኤርሚያስ እንቅፋት ትውልድ ፊት ለምን ታነሳለህ? ትውልዱን እያወለቀ ቢጥለው ምን አለበት? ቶ ቶ አልኩ። ጌታ እኮ ለዚህ አልጠራህም አንተዬ ይልልኛል። ይመጣና አፍሽን ያዢ፣ ወንድ ነህ አፍክን ያዝ። አንተም ብሎ መካሪ ያንተን ምክር ከምሰማ ያ ማነው ዳዊትን እንዲሰደብ ያደረገው ሰውዬ ማነው ስሙ? አኬጦፌል። የእሱ ምክር ብሰማ ይሻላል። የእሱም ያው ከአንተ የተለየ አይደለም፣ ግን እሱ ጥሩ ምክር ይገኝበት ነበር፣ የእግዚአብሔርን ቃል እንደመጠየቅ ነበር ተብሎ ስለተባለ ማለት ነው። ጥሩ ጥሩ እኮ የሚመክሩ ክፉዎችም ሆነ እኮ ጥሩ ጥሩ የሚመክሩ አሉ። ማለት እንቅፋት አታንሳ ከትውልዱ ፊት፣ ጎዳናውን መንገዱን አትጥረግላቸው። ወደ መጽሐፍ ቅዱስ እንዲመጡ ብዙ አትጠቁማቸው፣ አትጠቁማቸው። አንዳንዴም ያንብቡት፣ ታምረ ማርያምን ያንብቡት፣ ይሳለሙት ብሎ የሚል ጴንጤ መካሪ ሲመጣ ምን ትለዋለህ brother? ምን ምትላት? እችን መካሪ ነው ብለህ ምትላት ወይ ሉሲፈር የሚጋልባት እህት ናት ነች ብለህ ምትላት? ብዙዎች እኮ አሉ church ውስጥ ተቀምጠው የአጋንንት ፈረሶች የሆኑ ማለት ነው። ጋኔን የሚጋልባቸው በምክራቸው የሰውን ሕይወት ለማጨለም፣ የሰውን መንገድ ለመዝጋት፣ የእግዚአብሔርን ራእይ ለማጨናገፍ የሚወጡ ማለት ነው። ጌታ ይመስገን፣ አዎ ሃሌሉያ ብላ ትመጣላለች። እንቅፋት አታንሳ ነው። እንቅፋቱን ተዉት። ፍሬ የሌለውን የጨለማውን ስራ አትግለጡ፣ አትግለጡት። እባክህ ቶ ኤርሚያስ፣ ቶ ቶ ቶ ቶ ዳጊ ቶ እንደዚህ ነው የሚሉን። እኛ ደግሞ አንተው ቃል ለምድር ለሰማይ አልኩ። ከዚህ በኋላ እመክራለሁ ብሎ የሚመጣ ጴንጤ በተለይ ተው እንቅፋት አታንሳ፣ ድንጋይ አታንሳ ብሎ የሚለኝም ማለት ነው። ውርድ ከራሴ ይላሉ እናቶች። ልሰድብህ አይደለም፣ እዛው ጆሮህ ላይ ስልኩን ለዘላለም እቦልክህና እዛው ትጨቃጨቃለህ ማለት ነው። እዛው ትጨቃጨቃለህ ማለት ነው። ከኛ ጋር እሰጣ ገባ ታቆማለህ። ምክንያቱም ተናግረን ለማስረዳት እንዴት ነው አሁን ያኔ ተው ብለው ያሉኝ ሰዎች ምን ተው ኖሮ ዛሬ አሁን ይኸው ቲክቶክ ላይ ትናንትና ሲከራከሩ ነው የነበረው። እምቢ እኮ አሉ፣ እምቢ አሉ፣ እምቢ ነይ ሜርሲ፣ እምቢ እኮ አሉ፣ እምቢ እነዚህ ሁሉ፣ በዛቲ ዕለት አይረፈ ማነው ደጃች በላይ ዘለቀ ብለው የሚል ስንክሳር ልቀበለው ብሎ አሉ። ከየት ነው ያመጡት? አንቀበልም እኮ አሉ። ስንክሳር ላይ እንደዚህ በላይ ዘለቀ፣ ደጃች በላይ ዘለቀ በጃንሆይ ዘመን የነበረው አባት አርበኛ የሚባለው ማለት ለኢትዮጵያ ጣሊያንን ታሪክ ሰራ የተባለ ማለት ነው። እንዳ ይህን እንዴት ብለን እንቀበል ብሎ አሉ። ከየት ነው ያመጡት? ይሄንን እኛንና የነገርናቸው። ስንክሳር በለው፣ ገድላት በለው፣ ድርሳናት በለው፣ ታምራት በለው፣ የዜማ መጽሐፍቶች በለው በሙሉ ውስጥ የተጠቀጠቁትን ነገሮች በሙሉ በሙሉ ጊዜ ኖሯቸው ቁጭ ብለው አንብበው አይደለም። የጎጃም ሕዝብ አይድንም ብሎ የሚለውን ማን የነገራቸው? እኛ አይደል አውጥተን ያሳየናቸው። የሸዋ ሰዎች ያለ ተክለ ሃይማኖት የመዳን ተስፋ የላቸውም ይላል። ያው እዚሁ መጽሐፉ እስሬ ቁጭ ብሏል። በማርያም አይድኑም ማለት ነው ሸዋዎች። ሸዋ ማለት ከየት ነው ብለህ ካልከኝ ከሰሜን ሸዋ ጀምራ፣ ከሸዋ ሮቢት ጀምረህ፣ ከወሎ ድንበር ጀምረህ፣ የጎጃምንም ድንበር አካለህ መንዝ በል፣ መራቤቴ በል፣ ደራ በል፣ ሰላሌ በል በሙሉ ሙከጡሪ በል፣ ገብረ ጉራቻ በል፣ ጎሐጽዮን በል፣ ደብረ ጽጌ በል በሙሉ። በዛ ደግሞ ይዞርልሃል የቱለማ ኦሮሞዎች ባሉበት ሜጫና ቱለማ ማለት ነው።
በአምቦ በኩል እስከ ወለጋ ድንበር ድረስ ያለው፣ ከዛ ደግሞ ዞሮ ይሄድልሃል በቱሉ ቦሎ በኩል አልፎ የጥላሁን ገሰሰ ሀገር የት ነው? ማን ወሊሶ ነው ማንም ብላችሁ እዛ ድረስ ይሄድልሃል ወደ ላይ ወደ ደቡቡ ደግሞ። ከዛ ደግሞ ዞሮ ይመጣልሃል በዚህ በኩል ዝዋይን አካሎ ሻሸመኔ እንኳን የኛ የአርሲ ግዛት ውስጥ ነው ያለው እና ናዝሬት፣ ሞጆ፣ ደብረ ዘይት፣ ዱከም የሚባሉ በሙሉ፣ ምንጃር፣ ተጉለት አውራጃ፣ አንኮበር፣ ሸዋ በሙሉ በሙሉ እነ ናዝሬትን ጨምሮ እስከ ሐረር ድንበር ድረስ ባለው ላይ በሙሉ ሸዋ ማለት ነው። የሸዋ ትልቁ ክፍለ ሀገር ነው። እንደውም እዚህ እነዚህ አካባቢ የተወለዳችሁ አዲስ አበባ ምናምን ነገር ብቻ አይደለም። ኦሮሞን አማራ፣ ከምባታውን ሀዲያ፣ ወላይታውን ጉራጌ፣ whatever ልዩነት አላደረገም። ሸዋ ክፍለ ሀገር ውስጥ ያለ የተወለደ ሁሉ እኛ ብቻ ነን። አሁን ምንድን ነው እኔ አርሲ ውስጥ ስለተወለድኩ አይመለከተኝም። ጌርሳም አዲስ አበባ መሰለኝ የተወለደው። አትድኑ። ያለ ተክለ ሃይማኖት ተስፋ የላችሁም። ዳጊን ትናንት ነግሬው መሪ ሲደበድብ ነበር የዋለው አሉ። እኔ ያላየሁትም ሰዎች ናቸው የነገሩኝ። አድኑም። ያለ ተክለ ሃይማኖት የመዳን ተስፋ የላችሁም። ማን ያለው? ገድለ ተክለ ሃይማኖት። ኢየሱስ አያድናችሁም ማለት ነው ሸዋዎች። ይህንን የጻፈው ማን ነው? ቅድስት ኩላዊት ንጽሕት ምናምን ነገር ይላል። ይኸው መጽሐፉ፣ ይኸው መጽሐፉ። መድኃኔዓለም ታዲያ ሰውሮሃል እኮ ኤርምሻ፣ አንተ አርሲ ላይ ነው የተወለድከው። እኛን እንግዲህ ጌታ ነው የሚያድነን ማለት ነው። ሸዋዎችስ ሾክ ማለት ነው። እያንዳንድህ አምቦ በል ምን የትኛውም ተወለድ ሸዋ ከሆንክ ማለት ነው። ሸዋ ሸዋ ነህ። አይ እኔ አዳ ኦሮሞ ነኝ ብለህ ብትል ምንም ተስፋ የለህም። ተክልዬ ብቻ ናቸው የሚያድኑ ይላል። ምን እኛስ እዚህ ምንጃር አማሮች ምናምን ተስፋ የላቸውም። ሸዋ ናቸው አጠቃላይ። ሾቀሃል። ይሄን ድርሳን ነው ተቀበል ብሎ የሚልህ፣ ይሄን ታምር ብሎ ይሄን ነገር ነው ተቀበል ብሎ የሚልህ። ዘጠገሮ ነው ዘከርከሮ ብሎ የሚሉት ሰውየው መጽሐፍ መጥቶልኛል። እዚህ ደግሞ እሳቸው ደግሞ አሉልህ ሰሜን ሸዋ አካባቢ ብቻ ትኩረት ያደረጉ፣ ምስራቅ ሸዋስ፣ ምዕራብ ሸዋስ ወደ ግንጭ ወደ ሙገር አካባቢ ያሉት እዛ ደግሞ ብፁዕ አቡነ ቶሎሳ የሚባሉ ሊነሱ ነው ማለት ነው። አየህ እንደዚህ ሊቀልድ ማለት ነው። ሶሊያና ቻዩ እሺ፣ እንደምን ከንፈርሽን ክስ አድርገሽ መቻል መጠጣት ነው ያለብሽ። እዚህ ጥሩ ጥሩ ተረትም አጠጣችኋለሁ። ኦርቴ የጻፈችውን እኔ በብርጭቆ እየቀዳሁ እዚህ ፊት ለፊት አጠጣለሁ ማለት ነው። መጥፋት ያንተ ምክንያት አንተ ነው የሚጠበቅብህ። እኔ አጠጣልኝ ተረቴን ብላ ኦርቶዶክስ ባትልከኝም ግን ባለውለታዋ ነኝ። ተረቷን ቆንጆ እያድርጌ እኔና ዘበነን እንደውም ጥሩ አድርገን የምንናገርላት፣ ዘበነ በቤት ውስጥ ሆኖ እኔ ከቤት ውጭ ሆኜ ማለት ነው። ያስማማኛል፣ ያዋጣኛል ብለህ ካልከው ጠጣው ተረቱን ማለት ነው። አይ ይህንንማ እደፋዋለሁ ብለህ ካልክ ድፋው። እኔ ውጣና ወንጌል አገልግል ያለኝ ጌታ ኢየሱስ ክርስቶስ ነው። ለወንጌሉ ግን እንቅፋት የሆነውን ተረቱንም ጭምር አብሬ ፊት ለፊት አቀርብልሃለሁ። ከሁለቱ አንዱ መርጠህ ንጹሑን መጠጣት ከክፉ መራቅ ያንተ ፈንታ ነው። ወንድሞች እናቶች፣ እንደዛ ይላል። ያለ ተክለ ሃይማኖት የሸዋ ሰዎች የመዳን ተስፋ የላቸውም። ባሌዎች አጨብጭቡ፣ እኛን አይመለከተንም። ሐረር፣ ትግራይ፣ ጎንደሮች ማጨብጨብ አለባቸው። ጎጃሚዎቹም አይድኑም። የእነሱ ደግሞ ስረይ ስለሚያበዙ መድኃኒተኞች ስለሆኑ አቦዬ ነው ሲጸልይ ማርሊ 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 ብሎ ሲለው የኢትዮጵያን ሕዝብ በሙሉ ምርልሃለሁ ከጎጃም ሰዎች በቀር አለው። ማንም የሚናገረው ገድሉ ገድሉ።
ኤርሚ፣ በአንተ አማላጅነትም አንድ ነው።
በፍጹም። እኔ እኮ አርሲ ነኛ የተወለድኩት። ሸዋዎች በሌሎች አማላጅነት ይድናሉ አልተባለም። በቃ ያለ ተክለ ሃይማኖት የላችሁም ተስፋ። የለም። በገድለ ተክለ ሃይማኖት ትምህርት መሰረት ከሆነ በቃ ገድሉ ይከበር ብለን ካልን ይከበር ነው። አረ በደንብ ነው ማሳይ brother ዬ፣ ምን እንዴ አሳየኝ። ለኤርሚያስ ደግሞ አሳየኝ ትላለህ እንዴ brother? በደንብ ነው ማሳየህ። በደንብ ለማሳየት ማን ብሎኝ በደንብ ቀልደዋል። ትውልድ ላይ ህዝብ ላይ ተቀልዷል። Brother፣ ይሄንን ታምር ብለን እንቀበለው እንዴ? ይሄን ታምር ብለን ትሰማለህ እንዴ? በደንብ ነው ማሳየው ያለልህ የተክልሻ ማለት ነው። የእናትና አባቱ የልጅየው የተክለ ሃይማኖት እናትና አባት አዲስ ነው የመጣው፣ ገና አልተነበበም። ገድለ አቡነ ጸጋ ዘአብ ማለት የአቡነ ተክለ ሃይማኖት አባት ናቸው። ወእምነ እናቱ እግዚአርያ ነው የምትባለው። ወገድለ አቡነ ታዲዮስ ጽላልሽ ማለት ያው ጽላልሽ እዛ ቡልጋ ውስጥ የአቡነ ተክለ ሃይማኖት የተወለደበት ማለት ነው። ምስለ ተአምሪያቲሆሙ ወመልካቲሆሙ ይላል። የመልኩና ተአምራቱ። አሳታሚው እቲሳ ደብረ ጽላልሽ አቡነ ተክለ ሃይማኖት አንድነት ገዳም። ይነበባል፣ ይመረመራል፣ ይመሰጠራል።
ኤርሚ፣ የሀናና ኢያቄምንም በዛው መረጃ ታመጣልናል። እናትና አባት ጋር ከሄድክማ በዛው የእነሱንም መረጃ ታቀብለናል።
የሌለ የለም። ይኸው የኢያቄም እና ሐና ያው ለዛ ታች እታች አለ።
ምን አጥፍተው ነው?
እታች ነው ያስቀመጥኩት። ይኸው ተው ዳግሻ አትጎርጉር። ሲሄድ አንዳንድ የተረሳ መጽሐፉን ሁሉ ልታስጎረጉረኝ ነው አይደል? ይኸው ድርሳነ ኢያቄም ወሐና የማርያም እናትና አባት እታች ይቀመጡ። አሮጊት እንትን አረጋውያን ናቸውና እታች ይቀመጡ ተራቸው እስኪደርስ ድረስ። አሁን የለ ልጅ የለ እናት አባት አያት ቅድመ አያት ምንጅላት እያወጣን የተጻፈውን በሙሉ እናነባለን። አንብበን ያወቅነውን እናሳውቃለን። ካሜራ እየከፈትኩ እንደዚህ ማለት ነው። በዚህ አሁን ይቆዩ። የልጃቸው ጉዳይ መቼ አለቀና ወደ እናትና አባት ማንበብ ነው። ምንድነው ኤርሚያስ ዓላማ ብለህ ካልከኝ፣ እነዚህ መጽሐፍቶች ለዘመናት ተከብረው ነው የኖሩት። ታዲያ ምን አጠፉ ብለህ ብትል ውስጣቸውን ስናነባቸው ከእግዚአብሔር ቃል ጋር ቀጥታ ነው የሚጣሉት። ቀጥታ። እንዲህ ስታየው አያምርም? አሁን የ color አመራረጡ፣ ጽሁፉ፣ መስቀሉ እዚህ ውስጥ አሁን እንከን ይገኝበታል ብለህ ትላለህ። ዝም ብለህ ስታየው በመጽሐፍ ደረጃ እንዴት እንደሚያምር። ውጭውን አይተህ ልገምት ብለህ ብትል ኧረ በጣም ቆንጅዬ ነው፣ እንዴት እንደሚያምር ያው ራሱ ጉዳዩ ውጭ አይደለም። ቶ የዋጋን ነገር አታንሳ። አሁን ልታናድደኝ ነው አይደል? ዋጋ ብለህ የምትለው ምንም እንኳን እኔ ከኪሴ ባላወጣም ቅዱሳን ናቸው ከዓለም ዙሪያ ያሉ የገዙልኝ እነዚህን ሁሉ መጽሐፍቶች። በእውነት ሳሎኔን ሁሉ dining table ን ሁሉ ነው ሊያጣብበው አልኩ፣ ማስቀመጫ አጥቼ። ግድ የለም አንዱን በአንዱ እያነባበርኩ አስቀምጠዋለሁ። ግን ይበረበራሉ፣ ይታያሉ፣ መታየት አለባቸው። ለምን? በእኔ መረዳት እውነቱን ስነግራችሁ የትውልድ እንቅፋቶች ስለሆኑ፣ ወደ ማን እንዳይመጡ፣ ወደ ክርስቶስ እንዳይመጡ እንቅፋት ስለሆኑ እነዚህ መጽሐፍቶች ወደ መጽሐፍ ቅዱስ አይጠቁሙህም። መጽሐፍ ቅዱስን የእግዚአብሔርን ቃል እንድታነብ አያደርጉም። እነዚህን መጽሐፍት ያነበበ፣ ያስነበበ፣ የሰማ፣ ያሰማ፣ የደጎሰ፣ ያስደጎሰ ምሬ እምርልሃለሁ 101 ትውልዱ ይማራል ብሎ ይላል። ታዲያ ምን ልታረግ ማቴዎስ ወንጌል ጋር ትሄዳለህ? ይጠቁምሃል ይሄ መጽሐፍ? ማቴዎስ ወንጌልን አንብብ ይልሃል። አራቱ ወንጌላት አንብባ አንድ ይኸው መድኃኒ ዓለም ክርስቶስ ኢየሱስ ጌታዬ ምስክር ነው። አንድም አይሉም። የጌታን ስም የሚጠራ ይድናል ብሎ የሚለውን መጽሐፍ ቅዱስን አይጠቁሙህም።
አባታችንን ይላል አባታችንን መማፀኛ አድርጎ መቃብሩን መማፀኛ አድርጎ ሰጠን ይላል። የህይወት እንጀራ የሆነውን ኢየሱስ ክርስቶስን አይነግሩም። የህይወት እንጀራችን ተክለ ሃይማኖት ነው ይላል። ይህ አባታችን ይላል። ይህ አባታችን እዚህ ጋር ላሳያችኋል። ቆይ ከሁለቱም ላሳያችሁ። ይሄ በገዳሙ ነው። ይሄ በገዳሙ ማነው? ይሄ በገዳሙ ነው የተጻፈው። በትንሣኤ ዘጉባኤ የተጻፈውንም ሁለቱ ስላለ ሁለቱንም ላሳያችሁ። ቆይ ጠብቁ። አሁን በሁለቱ በሁለት ሆኗል ጨዋታው፣ በአንድ እንኳን ብቻ አይደለም። አንድ ጠብቁ። ኢየሱስ Okay። ገድለ ተክለ ሃይማኖት ማለት ገድለ አይደለም፣ ገደለ ነው መባል ያለበት፣ ደ ነው መሆን ያለበት ይሄ። ምክንያቱም ውስጡ የተጻፉቱ ትውልድን ገዳይ ስለሆኑ ማለት ነው። ምን እንደሚሉ ኢየሱስ ክርስቶስን ለምን ብለህ ትፈልገዋለህ? እነዚህ መጽሐፍቶች አንብበህ ኢየሱስ ክርስቶስን ልታገኘው ወደ ኢየሱስ ክርስቶስ ሊጠቁምህ በፍጹም። እንጀምራ። አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስ ሰራጺ ብለን ምንም ላጠይቆ ለአካላት ሶስት ብንል ስላልን በአካል ሶስት በባህሪ በህልውና አንድ አምላክ ብለን አምነን ይላል። በጌታችን በኢየሱስ ክርስቶስ አጋዥ ንጹህ አጋዥነት ንጹህ ክቡር የሚሆን የአባታችንን የተክለ ሃይማኖትን ገድል መጽሐፍ እንጀምራለን ይላል። ተክለ ሃይማኖት ማለት የአብ ተክል ማለት ነው። እናት አባቱ በሶስቱ ስም አምነው ጸንተው ቢለምኑ የተገኘ ልብ አድርጋችሁ ስሙ፣ ጸጥ ብላችሁ ስሙት ይላል። ጸጥ ብላችሁ ስሙት ይላል። እሺ ምኑን ነው ግን ጸጥ ብላችሁ ስሙት ብሎ የሚለን? ታየዋለህ አሁን ቀጥሎ ማለት ነው። መንፈሳዊ በዓልን አድርጉ ለማለሱ okay፣ በምስጋና በመገዛት ሕሊናንም በመወሰን ጌታንም ምዕመናንም በሚዋሃድባት ቀን በመከራ በክብር ትመስሉት ዘንድ ያን ጊዜ የነፍሳችን አባት አባታችን ተክለ ሃይማኖት ብላችሁ ብትጠሩታላችሁ። የማን አባት ብላችሁ? የነፍሳችን አባት ባለቤት ማለት ነው። የነፍስ ባለቤት። እንደዛ ብላችሁ ስትጠሩት እሱ ደግሞ እንደዚህ ብሎ ይመልስላችኋል። እርሱ ደግሞ እንዲህ ብሎ ይመልስላችኋል። እነሆ እኔ አባታችሁ አለሁ፣ እናንተ ልጆቼ ናችሁ፣ ተወራራሾቼ ናችሁ ይላችኋል። ይህንንም አውቃችሁ መንፈሳዊ በዓልን አድርጉ። በክቡር አባታችሁ በተክለ ሃይማኖት ቀን መታሰቢያ ቀን ዛሬ በዚች ቀን እንደ ትንሣኤ አድርጎ ዝክሩን የሚዘክር ሰው ሁሉ በምስጋና በጸሎት በማድረግ ጧፍ ዕጣን በመስጠት መስዋዕትን በማቅረብ የታረዘን በማልበስ የተራበን በመብላት አባቴ ተክለ ሃይማኖት ይለው ይገባዋል። እርሱም እኔ አባትህ አለሁ ይለዋል። ምዕመናንም በሚወርሷት በመንግስተ ሰማያት ከእርሱ ጋር ያኖረዋል። ማነው አኗሪው? ተክለ ሃይማኖት። እናያለን አልኩ፣ እናያለን አልኩ፣ ሲያኖርህ እናያለን አልኩ። ያኖረዋል። ለሁላችንም እሷን መንግስተ ሰማያትንም ያድለን። ማነው አዳዩ? ተክለ ሃይማኖት። ማኖር ብቻ አይደለም ያድለን ይላል። አዳዩ ማነው? ተክለ ሃይማኖት። Okay። ለዘላለሙ በእውነት ንቆ አቃሎ ይላል። ንቆ አቃሎ እንደ ትንሣኤ አድርጎ መንፈሳዊ በዓልን የማያደርግ ግን እንደ ትንሣኤ በዓል አድርጋችሁ አቅርቡ። ማነው እንደ ዛሬ ይህችን ቀን እንደ ትንሣኤ አድርጎ ዝክሩን የሚዘክረውን ሰው ሁሉ በምስጋና ምናምን ነገር ብሎ አይደል ያለው። የዚህን ተቃራኒ ግን የሚያደርግ ንቆ ተክለ ሃይማኖትን ገድሉን አቃሎ በዓሉን እንደ ትንሣኤ አድርጎ መንፈሳዊ በዓልን የማያደርግ ግን፣ መንፈሳዊ በዓልን የማያደርግ፣ ዝክር የማይዘክር የማያደርግ ግን የእግዚአብሔር በዓልን ባለመዋል በሚሆን በተክለ ሃይማኖት መታሰቢያ ቀን በሸዋ አውራጃ ሀገር ሁሉ፣ ሸዋዎች ጉድህ ነው የሚፈላው አልኩ። ገና አሳያለሁ ያኛውን ቅድም ያልኩን። በሸዋ አውራጃ ሀገር ሁሉ በልቦናው ንቆ አቃሎ ስጋዊ ስራን የሚሰራ ሰው ቢኖር ግን አክብሮ ደስ ብሎት ተስካሩን በሚዘከርበት በዚች ቀን አባት የተክለ ሃይማኖት ሊለው አይገባም። ሸዋዎች እየሰማችሁ ነው። እኛን አይመለከተንም። እኔ አርሲ ውስጥ ነው ተወልጄ ያደግኩት። ቡካን አይመለከታትም። ደቡብ ኢትዮጵያ ውስጥ ነው ተወልዳ ያደገችው። ሸዋ የተወለድክ ጉድ ፈላ ማለት ነው። እርሱም እኔ አባት አለሁ አይለውም። ሸዋ እየሰማህ ነው። እንግዲህ አሁን ይህኔ ነው መነሳት ያለብህ። ማተከለ እኔ አባቴ እኔ አባት አለሁ አይለውም። ማ ተክልሻ ማለት ነው። አይለውም። አባቴ እኔ አለሁ ለአባትህ አይልም። በተለይ ሸዋዎች ጥንቃቄ አድርጉ። እናንተ ጋር ነው ትኩረት ያለው። አላውቅህም ይለዋል። ይለዋል። ቃሌን አልጠበቅህምና ዝክሬንም አላዘከርክምና። አባቴ የሚለው ግን ዝክሩን የሚዘክር ስሙን የሚጠራ ከእርሱ ጋር የዘላለም ሕይወት ያገኛል። ማንም የሚሰጠው የዘላለም ሕይወት? ተክለ ሃይማኖት። መንግስተ ሰማያትን መግባት የሚያድለው ማን ነው? ተክለ ሃይማኖት። ዝክሩን ያልዘከረ ቃሉን ያልጠበቀ የተክለ ሃይማኖትን ማለት ነው። ከርስቱ ከመንግስተ ሰማያት የተለየ ይሆናል። ምክንያቱም አውጥቶ ይጥልሃል ተክልዬ ማለት ነው። ሸዋዎች አስምሩበት፣ ነግረናል። አልሰማንም እንዳትሉ። ጴንጤሁን፣ ሙስሊም፣ ኦርቶዶክሱን ማንም የሸዋ ሰው የተባለ በሙሉ አሳያለሁ በኋላ ማለት ነው። ዛሬ እንግዲህ ይሄ ቤት በጸብ ሊዘጋ ይችላል። ድንጋይ ውርዋሮ ቢጀመር የለውበትም። አዎ፣ ከእርሱ ከመንግስተ ሰማያት የተለየ ይሆናል። የሞቱ ሰዎች ነፍስ ሁሉ ክርስቲያን የሚባሉ ጻድቃንም ኃጥአን ቢሆኑ የሞቱትን ከክቡር አባታቸው ከተክለ ሃይማኖት ዘንድ ሳይደርሱ አይወስዷቸውም። ይኸውልህ አሁን ወደ እኛ ጋር ሁሉ ተሻገረ። የትም ተወለድ የትም ተወቀጭ፣ ኃጥእም ይሁን ጻድቅ፣ አረባዊ የለ በዓለም ያለ ሰው በሙሉ ማለት ነው። የሞቱ ከክቡር ከአባታችን ከተክለ ሃይማኖት ዘንድ ሳይደርሱ አይወስዷቸውም። በመጀመሪያ እሱ ጋር ነው የሚወስዷቸው። የነፍስ ባለቤት እሱ ነውና በቃል ኪዳኑ ይላል። እሺ፣ አባታችን ተክለ ሃይማኖት ባየ ጊዜ እንዲህ ይለዋል። በመከራ ጊዜ ልጅ አባቱን እንዲጠራ አባቴ ተክለ ሃይማኖት ብሎ ይጠራዋል። እርሱም እኔ አባት አለሁ ይለዋል። ይህችም ነፍስ ፈጥና ወደ አባቷ ከተክለ ሃይማኖት አጠገብ ትቀመጣለች። ኃጥእም ቢሆን ከአባታችን ከተክለ ሃይማኖት ዘንድ ሳይደርስ ወደ ሲኦል አይወስዱትም። በመጀመሪያ ተክለ ሃይማኖት ጋር ይመጣል። የኃጥእ ነፍስ እንኳን ቢሆን የጻድቁም እሱ ጋር ነው የሚመጣው፣ የኃጥኡም እሱ ጋር ነው የሚመጣው። እግዚአብሔር ጋር ምን ያደርግ ይሄዳል? ነፍስ ወደ ፈጠረችው ወደ እግዚአብሔር ይሄዳል ብሎ የሚለው ሰለሞን የጻፈው መክብብ ላይ እሱ መጽሐፍ ቅዱስ ነው። እሱ የጴንጤዎች ነው። እኛ ግን በኦርቶዶክስ ጥንታዊቷ ትምህርት ይሄ ነው፣ የሐዋርያቱ ትምህርት ይሄ ነው ይለዋል። ማን ነው የጻፈው? ዮሐንስ ካማ የሚባል ሰውዬ፣ ተረታም ትውልድ ሐዋርያቱ ይላል። እንዴ ደግሞ ይመጣል። Okay፣ አይወስዱትም። የኃጥኡ ነፍስ ተክለ ሃይማኖትን ባየ የኃጥኡ ነፍስ ተክለ ሃይማኖትን ባየች ጊዜ አባቴ ተክለ ሃይማኖት ብላ ትጠራዋለች። በዚያች ነፍስ ክቡር አባታችን ጥቂት በጎ ነገር ባገኘባት ጊዜ፣ ጥቂት በጎ ነገር ካገኘባት እሱ ነው ፈላጭ ቆራጩ በሰማይ። ኃጥእም ቢሆን እሱ ጋር ነው የሚመጣው፣ ጻድቅ ቢሆን እሱ ጋር ነው የሚመጣው። ጴንጤ የለ፣ አይሁድ የለ፣ እስላም የለ፣ whatever፣ ነጭ የለ፣ ጥቁር የለ፣ ተማሪ አልተማሪ፣ ነፍስ በሙሉ ይመረምራትና ጥቂት ነገር ባገኘባት ጊዜ ስሙን በመጥራትም ቢሆን ዝክሩን በማዘክርም ቢሆን ቃል ኪዳን እንደተቀበለ ወደ ፈጣሪው ይለምንላታል። የት? በሰማይ ለዛች ነፍስ ይለምንላታል በሰማይ። ወደ መንግስተ ሰማያትም ያገባታል፣ ያኖራታል።
በቃ ስልህ ይሄ የሲኦልና የእንትን መክፈቻ አለኝ ብሎ ያለው ጌታችን ኢየሱስ ክርስቶስ ራእይ መጽሐፍ ላይ እሱ የጴንጤዎች ነው። እሱ የጴንጤዎች ነው። እሱ የጴንጤዎች ነው። ማን ነው አሁን እዚህ ዋናው አጋፋሪ መንግስተ ሰማያት ሲኦል የሚያስገባ የሚልክ ኃጥአንም ጻድቃንም ወደ እሱ የሚመጡ በሙሉ ማጋ ነው? እግዚአብሔር ጋር ነው ይላል፣ ተክለ ሃይማኖት ጋር። ይሄ መጽሐፍ እስካሁን ወደ እግዚአብሔር ይጠቁማል፣ ወደ ኢየሱስ ይጠቁማል? በፍጹም። እግዚአብሔር እስካሁን ስሙን አይተዋል? የለም። ማለት ወደ እግዚአብሔር ሲጠቆም ማለት ነው። ወደ እግዚአብሔር እየጠቆመ ስሙን አይታችሁታል? የለም። Okay፣ ያገባታል። ለእኛም በልመናው የምናገኘውን ይቅርታ ይደረግልን ለዘላለሙ። በእውነት ወዳጆቼ ስለዚህ ነገር እንዲህ እላችኋለሁ አለን። መቼ ጨረሰ ሰውየው? የክርስቶስ ወገን የሆናችሁ እሺ፣ ደግሞ እኛን ቀላቀለን። የተክለ ሃይማኖት ወገን የሆናችሁ እዴ እዴ ይኸውልህ ማሊያ አሰልፎ ሊያስቆይ የክርስቶስ ወገን የሆናችሁ አቤት፣ የተክለ ሃይማኖት ወገን የሆናችሁ አለን ብለው እንዲሉ ማለት ነው። ስለዚህ ተክለ ሃይማኖት የክርስቶስ ወገን አይደለም ማለት ነው እንጂ ምንድነው ወገን ወገን እያለ እዚህ ለሁለት የሚከፍለው? ደግሞ እኮ በአራት ነጥብ አራት ነጥብ ነው የዘጋው። የክርስቶስ ወገን የሆናችሁ አቤት አለን፣ ያው እኔን ጨምሮ ማለት ነው። የመድኃኔዓለም ባሪያ አለን። የተክለ ሃይማኖት ወገን የሆናችሁ እጃችሁን አውጡ እዚህ አቤት በሉ ካላችሁ ማለት ነው። ከዛ በኋላ ፍቅር አንድነት ያላችሁ እንደ ትንሣኤ አድርጋችሁ ንጹሕ ክቡር የሚሆን የአባታችሁን የመታሰቢያውን ቀን አክብሩ። እንደዚህ ጠርቶን ሁሉ የክርስቶስ ወገን የሆናችሁ እያንዳንድሽ እያለ ነው። የተክለ ሃይማኖት ወገን የሆናችሁም እያንዳንዳችሁ ፍቅር አንድነት ያላችሁ እንደ ትንሣኤ አድርጋችሁ ንጹሕ ክቡር የሚሆን የአባታችሁ መታሰቢያን ቀን አክብሩ። እንዴ እንደዚህ ጠርታ አቤት ያስባልከን ይሄ ልትለው ነው? መጽሐፍ ቅዱስ አንብቡ ሊለን መስሎን። የክርስቶስ ወገን የሆነ ሁሉ የተክለ ሃይማኖትን መታሰቢያ ካላከበረ መንግስተ ሰማያት አያስገባውም። ተክለ ሃይማኖት የክርስቶስ ወገን ነኝ ብለህ ብትል አትችልም። መንግስተ ሰማያት ላይ ፈላጭ ቆራጩ ክርስቶስ ሳይሆን ተክለ ሃይማኖት ነው ብሏል መጽሐፉ። በስራው ፍጹም የሆነ ስነ ምግባሩ የተወደደ ንዑድ ክቡር ተክለ ሃይማኖት ዛሬ በዚች ቀን ቤተክርስቲያን የተሰበሰባችሁ ቀሳውስቱም ዲያቆናቱም በክርስቶስ ያመናችሁ ወንድ ሴትም ልጅም አዋቂም ሹማምንትም መሳፍንትም ህዝቡም መንፈስ ቅዱስ እየረዳው የሰራውን ስራ ስሙ። ተክለ ሃይማኖት። እሺ እንስማ እስቲ። መንፈስ ቅዱስ እየረዳው ምንድን ነው ያደረገው? እስቲ እንስማ። አምላክነቱን ለማገልገል የተቀበለውን መከራ እሺ፣ እየተፋጠነ የሰራውን ስራ ስሙ። እሺ እንሰማለን። የት እንሄዳለን ታዲያ? አንዴ ጥሎብን ኢትዮጵያ ውስጥ ወልደናል። ስሙ አለን። ምን ስራውን ንገረን፣ ስራውን ብለን ሳንለው ስራውን ሳይነግረን ለእናንተ ተድላ ደስታችሁ ነውና። ምኑ የተክለ ሃይማኖት ስራው እኮ አልተነገረንም፣ ግን ለእናንተ ተድላ ደስታችሁ ነውና። Okay ስራውን ሳትነግረን፣ አዎ ውጤቱ ልንገራችሁ ይለናል። ለስጋችሁም መጠበቂያ ለነፍሳችሁም መዳኛ ነውና። አረ ስራውን ንገረን፣ በመንፈስ ቅዱስ እየተራዳ ሰራ ብላችሁ ያላችሁን ምንድን ነው የተራዳው? አምላክነቱን ለማገልገል የተቀበለው መከራ አልዘረዘሩትም መከራው እና እሱ ተድላ ደስታችሁ ነውና ስራውን ሳይነግሩ ውጤቱን ይነግሩሃል። እመን። ለስጋችሁም መጠበቂያ ነው ለነፍሳችሁ መዳኛ ነውና። የተክለ ሃይማኖት ስራው አልተጠቀሰም። ኃጢአታችሁንም የሚያነጻ በአራት ነጥብ ነው የዘጋው። ጉድህን ስማ እንግዲህ። ለወጣኒነታችሁም ከፍጹምነት መዳረሻ ነውና ለመርከብ ሰውነታችሁ ጸጥታ ነው። ልክ እንደ መርከብ ማዕበል መርከብን በሚንጣት ሰዓት ከንፋሱ ብዛት የተነሳ እንደምትናወጥ እና መርከቢቱ ጸጥ ስትል ልክ ጸጥ እንደምትል ለሰውነታችሁ ለመርከብ ሰውነታችሁ ጸጥታ ነውና የእሱን ስራ መስማትና ማመን። የማን ስራው የለም እስካሁን አልተጠቀሰም። ምን እንደተሰራ አልጠቀሱም። ውጤቱን ነው የሚነግሩን። ስራውን ሳይነግሩን ብታምኑ ውጤቱ ይሄ ነው ይለናል። መቼ የተነገረን ስራው? ለሽማግሌዎች መጠበቂያ፣ ለልጆቻችሁ በጎ ማደጊያ፣ ልጆቻችሁ የሚያድጉት ሽማግሌዎቻችሁ የሚጠበቁት፣ ለጎልማሶቻችሁ እውቀት ነው የተክለ ሃይማኖት ስራ ይላል። ለነፍሳችሁ መድኃኒት መድኃኒት መድኃኒት። ኢየሱስ መድኃኒት ነው ብለህ ብትል በፍጹም ያማቸዋል። ያው ገድለ ተክለ ሃይማኖት በትንሣኤ ዘጉባኤ የታተመው በገዳሙ የታተመው የእናትየውና የአባትየው የአቡነ ተክለ ሃይማኖት እናትና አባት አያቱም ካሉ ጎርጉሬ ነው የማወጣው። ቅድመ አያቱም ካሉ ምንጅላት ካለ ቡልጋን አይደለም ሰሜን ሸዋን አይደለም ኢትዮጵያን እንበረብራለን። መጽሐፍቶቻቸውን እናነባለን። ምን እንደሚያስተምሩ እይልኝ። አሁን ታዲያ ይህን መጽሐፍ አንብበ ኢየሱስ ክርስቶስ ጋር ምን መቼ ነው ና ብሎ የሚልህ? ለመርከብ ሰውነታችሁ ኃጢአታችሁን የሚያነጻ ነው፣ ለነፍሳችሁና ለስጋችሁ መጠበቂያ ለነፍሳችሁ መዳኛ ነው ይላል። ተክለ ሃይማኖት ለነፍስ መዳኛ ነው ይላል። ስጋህንም የሚጠብቀው እሱ ነው፣ ነፍስህንም የሚያድነው እሱ ነው፣ ኃጢአትንም የሚያነጻው እሱ ነው ይላል። ኢየሱስ ክርስቶስስ የራሱ ጉዳይ ነው በዛ ቤተክርስቲያን ትምህርት። እነዚህ መጽሐፍቶች እንደዛ ነው የሚያወሩት፣ እንዲህ ነው የሚያወሩት። ይኸው አላየውም ብለህ እንዳትል ከፍቼ ነው የማሳየው እንደዚህ። ለዚህ ዓላማ እግዚአብሔር ጠርቶኛል። መጽሐፍቶቹን ይኸው በትክክል አክብሬ ይዤ አሳያለሁ ለትውልድ። እይልኝ እይልኝ። አንተ ተጋድመህ ነው የምተኛው። እግዚአብሔር ነው የጸጋ ካበዛልኝ ካነበብኩትኝ ላስነብብህ ስማ። መድዬ አንድዬ መድዬ መድኃኔዓለምን መድዬ ሲያቆላምጡት ማለት ልክ ነው። መድዬ መድዬ እውነት እኮ ነው። መድኃኒ ዓለም ልክ እኮ ነው። የዓለም መድኃኒት አይደል? ኧረ እዚህ ያለልህ ይኸው ተክለ ሃይማኖት የነፍሳችሁ መዳኛ ነው ብሎ የሚል ኃጢአታችሁን የሚያነጻ ነው የሚል ይኸውልህ ልጨርሰዋ። ለነፍሳችሁ መድኃኒት የሃይማኖታችሁ መጽኛ ለሀገራችሁ አጥር ቅጽር ኃይል ነውና ይላል። ለኢትዮጵያ ተክለ ሃይማኖት በምኑ ነው የሚጠብቀው? በምኑ ነው የሚጠብቀው? ከጣሊያን ጠብቆናል እንዴ? አባቶቻችን ናቸው አጥንታቸውን ከስክሰው ደማቸውን አፍስሰው አገሪቱን የጠበቁት። የኢትዮጵያ መከላከያ ሰራዊት ነው የሚጠብቀው። ፖሊስና የጸጥታ አካላት ናቸው የሚጠብቁት። ከጠበቀም እግዚአብሔር አምላክ ነው የሚጠብቅህ። እግዚአብሔር ካልጠበቀ አይደል ብለው የሚለው በመዝሙር መጽሐፍት መዝሙር 127 ላይ እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ ይላል ነቢየ እግዚአብሔር ዳዊት። አይ ተክለ ሃይማኖት ነው አጥር ቅጥር ሆኖ የሚጠብቃችሁ ይላል። ይሄ ተረታም ትውልድ፣ ተረታም ትውልድ እኮ ነው ብዬ የምልህ። ነቢየ እግዚአብሔር ዳዊት ግን ምንድነው ብሎ የሚለው? እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ ይላል። እግዚአብሔር ቤትን ካልሰራ ይኸውልህ እንግዲህ ፊት ለፊት እንደዚህ አጋፍጬ ነው የምናገረው። እናቱ የወለደችው ቄስ ገብቶ ይሄንን አይመልስም። እናቱ የወለደችው መምህር ዲያቆን ገብቶ ይሄንን አያስተባብልም። ይኸው ግዕዝ፣ ይኸው አማርኛ። እኔ ፊት አታምታታም፣ በሁለቱም አታምታታም። ይህ አባታችሁ ለተበደሉት መማፀኛ ነውና የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ሮጦ ወደ እርሱ ከፍ ከፍ ይላል። No, no, no፣ በፍጡር ነው መደገፍ ያለብህ ይላል። ስጋ ለባሹን ክንዱ የሚያደርግ የተረገመ ነው ብሎ የሚለው እነ ነቢየ እግዚአብሔር ኤርሚያስ ነው። አይ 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 እሱ የጴንጤ ነው፣ እሱ የመናፍቃን ነው ይልሃል። ይሄንም መማፀኛ ነው ይልሃል። ፍጡርን መማፀኛ፣ ፍጡርን መደገፊያ፣ ፍጡርን መታመኛ ማን? ተክለ ሃይማኖት መማፀኛ፣ አጥር ቅጥር፣ ለነፍሳችሁ መጽኛ፣ ለነፍሳችሁ መዳኛ፣ ለሃይማኖታችሁ መጽኛ፣ ለነፍሳችሁ መዳኛ፣ የጎልማሶቻችሁ እውቀት፣ የልጆቻችሁ ማሳደጊያ፣ ለሽማግሌዎቻችሁ መጠበቂያ፣ ለመርከብ ሰውነታችሁ ጸጥታ፣ ለወጣትነታችሁ ፍጹምነት መዳረሻ፣ ኃጢአታችሁን የሚያነጻ፣ ለስጋችሁ መጠበቂያ፣ ለነፍሳችሁ መዳኛ።
ልጨርሰዋ። ከዛስ ይህ አስተማሪያችን ማ? ተክለ ሃይማኖት። ይህ መድኃኒታችን ማ? ተክለ ሃይማኖት። ይህ አለኝታችን ማ? ተክለ ሃይማኖት። ይህ ነፃ አድራጊያችን ማ? ተክለ ሃይማኖት። ነፃ አልወጣንም እንዴ? ይታይህ። በነፃነት ልንኖር ክርስቶስ ነፃነትን አወጣን ብሎ የሚለው የገላትያ መጽሐፍት እሱ ለነሱ ባይኖር ደስ ይላቸዋል። ይሄ ምድረ ሆዳም ሁሉ ቄስ ማለት ነው። ደግሞ ሊያከላክሉ ሊቀብሩ ሲፈልጉ ሊሸፍኑ ሲፈልጉ አይልም፣ መናፍቃኑ እንደሚሉት አይደለም ብሎ ይላል። ይኸው አማርኛ እንግዲህ ህዝቤ ተጋተው ብሔራዊ ቋንቋችን አይደል? የአፍ መፍቻ ቋንቋዬ ነው። ይኸው ይህ አለኝታችን ተክለ ሃይማኖት፣ ይህ ነፃ አድራጊያችን ተክለ ሃይማኖት፣ ይህ የመንግስተ ሰማያት ፈለማችን ተክለ ሃይማኖት፣ በታረዝን ጊዜ ልብሳችን ነው አለ ተክለ ሃይማኖት። ክርስቶስን ልበሱት ብሎ ያለው ቅዱስ ጳውሎስ እሱ የራሱ ጉዳይ ነው የሚሉ የራሱ ጉዳይ። በተራብን ጊዜ እውነተኛ ምግባችን ማ? ተክለ ሃይማኖት እንበላዋለን ይሉሃል። ተክለ ሃይማኖትን እንበላዋለን ይሉሃል። የጌታ ስጋና ደምስ የለም። ቅዱስ ቁርባን የለም። የአማኑኤል ስጋውን ብሉ ደሙን ጠጡ ብሎ የሚለው ይኸው እዚህ የሰውንም ስጋ ብላ ይልሃል። ተክለ ሃይማኖት እውነተኛ ምግባችን ብሎ ሲል ምን እንበላዋለን ነው፣ እንበላዋለን እያሉ ነው። በተጠማን ጊዜ የህይወት መጠጣችን ማ? ተክለ ሃይማኖት። ማንም የተጠማ ቢኖር ወደ እኔ ይምጣ ብሎ የሚለው የጌታችን ኢየሱስ ክርስቶስ ትምህርት እሱ የራሱ ጉዳይ ነው ብሎ የሚሉ። በደከምን ጊዜ ምርኩዛችን ነው ይላል። ነቢየ እግዚአብሔር ዳዊት ምንድን ነው ብሎ ያለው? በትርህና ምርኩዝህ እነሱ ያጽናኑኛል። ምርኩዛችን ከዚህ ዓለም ባህር ማዕበል መርከብ ሰውነታችንን በረድኤት እየቀዘፈ የሚያሻግረን ማ? ተክለ ሃይማኖት። እነዚህ የአጋንንት ጸቦች ናቸው ይልሃል። እሺ እርኩሳን ረቂቃን የሆኑ አጋንንት ናቸው ይላል። Okay። ከሰማይ በታች ዓለመ ጽልመትን የሚገዙ በድንቁርና በሚሰራ በኃጢአት ጥፋት ነፋስ በመርከብ ሰውነታችንን የሚያውኩ ይላል። ስለዚህ ለነሱ ሁሉ ከነሱ ሁሉ ማጽኛ ነው ይላል። ይህንን አውቆ ሐዋርያው ጳውሎስ እንዲህ አለ፣ ሰልፋችሁ ከስጋና ከስጋዊ ከደማዊ ሰው ጋር አይደለም። ያው ውጊያችን ከስጋና ደም ጋር አይደለም ብሎ የሚለው ማለት ነው ኤፌሶን መልእክቱ ላይ ዓለመ ጽልመትን ከሚገዙ ከረቂቃን አጋንንት ጋር ነው እንጂ። የክርስቶስ የበዳ ጽበቱን ያዙ ማለት ሃይማኖቱን፣ የመንፈስ ቅዱስን ሰይፍ ታጠቁ አለ። ጸሎቱን የመንፈስ ቅዱስ ሰይፍ ጸሎት ነው የተባለው። ቃል እግዚአብሔር እንደዛ ነው የሚለው ኤፌሶን ላይ። እሱም የእግዚአብሔር ቃል ነው ያለው። ጸሎትን እየጠላን አይደለም፣ ግን ለቃሉ ታማኝ መሆን ካለብህ የመንፈስ ቅዱስ ሰይፍን እሱን የመንፈስንም ሰይፍ ያዙ፣ እሱም የእግዚአብሔር ቃል ነው ነው የሚለው፣ ጸሎት አይልም። ጸሎት ወሳኝ እንደሆነ ብናቅም ግን ለቃሉ ታማኝ ስንሆን ጸሎት አይልም፣ ቃል ነው የሚለው። እሱም የእግዚአብሔር ቃል ነው ነው ያለው ኤፌሶን መጽሐፍት ላይ። አታምታታም ስልህ እንዲህ ነው የምናንቀረቅብልህ፣ እንዲህ ነው የምናበጥርልህ። በእውነት ይህ አባታችን ከአጋንንት ጋር በምንዋጋበት ጊዜ የበዳ ጽበታችን ነው። የተሳለ የመለኮት ሰይፍ በእጁ የተያዘ ነው ይላል። የመለኮት ሰይፍ ምንድን ነው? ቅዱሱ የእግዚአብሔር ቃል ነው። እና ተክለ ሃይማኖት እጅ ብቻ ላይ ነው ያለው። አንተ አትይዝም፣ የእግዚአብሔርን ቃል አታነሳም። ትውልድ ሆይ ትውልድ ሆይ የእግዚአብሔርን ቃል ተመልከቱ ብሎ ያለው ነቢየ እግዚአብሔር ኤርሚያስ በምዕራፍ 2 ቁጥር 31 ላይ እግዚአብሔርን ቃል አታነሳም። መጽሐፍ ቅዱስን የአምላክን ቃል አሽቀንጥረህ ጥለህ እነዚህን ድገም፣ እነዚህን አንብብ፣ እነዚህን ለሃይማኖት መጽኛ፣ ለበረከትህ፣ ለጤንነትህ፣ ለፈውስህ ብለው ያሉህ ሁሉ ነገር ተክለ ሃይማኖት ነው። ብትራብ ምግብህ፣ ብትጠማ መጠጥህ፣ ብትታረዝ ልብስህ፣ ክርስቶስን ልበሱት፣ ክርስቶስ እውነተኛ ምግባችን፣ ክርስቶስ እውነተኛ መጠጣችን ብሎ የሚለው እዚህ ግን ተክለ ሃይማኖትን ልበሱት፣ ተክለ ሃይማኖትን ብሉት፣ ተክለ ሃይማኖትን ጠጡት እያለ ነው። ቻለው። እኔ ላይ አይደለም የምትናደጁ፣ እኔ ላይ አይደለም የምትናደደው። በራስ መጽሐፍ ሂድና ጠይቃቸው። እነዚህ የጠበጠሙ ጥምጣማም ሁሉ ማለት ነው፣ ለሆዳቸው ያደሩ አብዛኞቹ።
ሰውን ሁሉ የሚጎዱ በበረሃ ያሉ አራዊት ድል የሚያደርጋቸው ዘንድ እነዚህ በክፉ ስራቸው ሰውን የሚጎዱ ሰይጣናት ናቸው አለ። Okay፣ በሙሉ ወንድሞች እናቶች ብታዩት ይኸውልህ አንድም ቦታ ላይ ወደ ክርስቶስ ይኸውልህ ቅዱስ የእግዚአብሔር ልጅ የዓለም መድኃኒት ኢየሱስ ክርስቶስ ጌታዬ ምስክር ነው። እነዚህ መጽሐፍቶች አንዳቸውም አንዳቸውም ወደ መጽሐፍ ቅዱስ እውነት አይጠቁሙም። በሰዎች እንድትታመን ነው የሚያደርጉ። በሰዎች እንድትታመን ነው የሚያደርጉ። አንዴ ጠብቁኝ። እስከዛ ዳጌ የምትናገረው ነገር ካለ መናገር ትችላለህ። አንዴ ጠብቁኝ።
እሺ ኤርሚ፣ ሜርሲ የመጣሽ እንኳን ደህና መጣሽ። ሜርሲ guest ላይ ያላችሁ በድጋሚ ሰላም ሰላምዬ፣ እንኳን ደህና መጣሽ። አዲስ የገባ ማን አለ? እነ ሊያ ነበራችሁ መሰል። ሊያ፣ ሜርሲ፣ ቡካዬ ነበራችሁ። ዳኒንም አሁን ያየሁት እንኳን ደህና መጣችሁ። ተክልዬ ባሉበት ሰይጣን ይቃጠላል እናውቃለን ይላል አንደኛው comment። እና ተክልዬ ሲኦል ናቸው ያሉት እያልከን ነው ወንድሜ ወይም እህቴ? አልገባንም። ግልጽ ብታደርገው ጥሩ ነበር። እሺ፣ ለሁሉም comment ኦች በእርግጥ መልስ መስጠት አንችልም። ሆኖም ግን ምንድን ነው መሰላችሁ፣ እነዚህ ጉዳይ የሚያስጨርሱ ሰዎች አገር ቤት ያላችሁ በተለይ ታውቃላችሁ፣ ድሮ ድሮ ጉዳይ እናስጨርሳለን ብለው document ኣችሁን ይዘው ተፍ ተፍ ብለው ቢሮ ይገቡና በዚህም በዛም ብለው ማህተም አስመትተው አስፈርመው ጉዳይ አልቋል ብለው ብር ይቀበሉ ነበር። አሁን አሁን ላይ የራሳቸው ማህተም አዘጋጅተው ፊርማውንም ተለማምደው ራሳቸው ፈርመው እዛው ማህተም አድርገው ይሰጧቸዋል። የዘንድሮ ተማላጆች እንደዚህ ናቸው። ድሮ ድሮ አማልጂ ነበር የምትሏት፣ አማልዱኝ ነበር የምትለው፣ ወይም ያን ሰውዬ ያንን ፍጡር አማልደኝ ነበር የምትለው። አሁን አሁን ቀረና እሱ ቀረና መሀሪውም እሱ ሆነ፣ ልጅ ሰጪውም እሱ ሆነ። የህይወት ምግብም ይኸው ቅድም እንደተነበበላችሁ እንጀራውም ምግቡም የህይወት የሚገኘው ከሱ ሆነ። ወዴት እየተካሄደ ነው ለማለት ነው ባጭሩ። ኤርሚዬ ከመጣ ቀጥል።
Okay ዳጊ፣ እሺ መጥቻለሁ። Thank you። አንዴ ጠብቁኝ። Okay። Okay። እስቲ አንድ ጥያቄ ልጠይቅ። እዚህ ውስጥ ያሉ ኦርቶዶክሳውያን አቡነ ተክለ ሃይማኖት ሚስት እንዳላቸው ስንት ሰው ያውቃል? ከዚህ በፊት ጠይቄያለሁ ይሄን ጥያቄ። ስንት ሰው ያውቃል? ኦርቶዶክሳውያን አቡነ ተክለ ሃይማኖት ሚስት እንዳላቸው ስንት ሰው ያውቃል?
ኧረ አያደርጉትም።
አይ እውነቴን ነው የምለው። ስንት ሰው ያውቃል ሚስት እንዳላቸው? ግርምሽ ቆይ አንዴ ያቆመው share ኡን። Thank you ተባረክልን። ስንት ሰው ያውቃል አቡነ ተክለ ሃይማኖት ሚስት እንዳላቸው? ማነው ሳሚ፣ አንዴ ቆይ እንትኑን አቆሙት፣ share ኡን አቆሙት። ስንት ሰው ያውቃል እንዴ? 390 ሰው አለ። አንድ ሰው እንኳን አይጽፍም እንዴ? ስንት ሰው ያውቃል? Okay አንድ ሰው እኔ ያውቃለሁ ብሏል። ከሚስታቸው ጋራ የግብረ ስጋ ግንኙነት እንደፈጸመ ስንት ሰው ያውቃል? አሳያቸዋለሁ በመረጃ።
በመረጃ ከሚስታቸው ጋራ የግብረ ስጋ ግንኙነት እንዳደረጉ ስንት ሰው ያውቃል? ታዲያ ከሚስት ጋር ግብረ ስጋ ግንኙነት ማድረግ ነውር ነው ወይ ብለህ ብትለኝ አይደለም፣ ኃጢአት አይደለም። ታዲያ ለምን ነው የምታነሳው ይሄን ብለህ ካልከኝ እ? ለምን ነው የምታነሳው ብለህ ካልከኝ ድንግል ናቸው ጻድቅ ናቸው ተብሎ ስለሚባል ማለት ነው። ከሴት ጋራ መጋባት የጽድቅ ጎዳና እንዳይደለ እ? ይኸው መጽሐፋችሁ ነው የሚናገረው። መጽሐፋችሁ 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 brother ማንበብ ብቻ ነው። አሁን ማንበብ ብቻ። አቡነ ተክለ ሃይማኖት ጻድቅ ናቸው ድንግል ናቸው ብላችሁ ስትሉ የነበረ ሁሉ አሁን brother ማንበብ ብቻ ነው። ስታነብ ብዙ ጉድ ነው የምታነበው። Okay፣ ገድሉ ሚስት እንዳላቸው ይናገራሉ። ሚስታቸው 3 ቀን አብራቸው ኖራለች ይላል። 3 ቀን፣ እኔ አይደለሁም ብለህ 3 ቀን ኖራለች ሚስታቸው። 3 ቀን ስትኖር ከሚስታቸው ጋራ ምንም አላደረጉም ይላል ገድሉ። ምንም አላደረጉም ይላል። እውነትህን ነው። አባትየው ጸጋ ዘአብ ድሯቸው ነበር። እንደውም አሁን እዚህ ላይ ምናልባት ይኖራል ብዬ አስባለሁ። ከሌለ ምን ያሁን ሌላ መረጃ አለኝ አሳይሃለሁ። የእናትና የአባታቸው ገድል ነው ይሄ። አቡነ ተክለ ሃይማኖት እናትና አባት ጸጋ ዘአብና እግዚአብሔር ማለት ነው። ያው ደብረ እንትና እቲሳ ደብረ ጽላልሽ አቡነ ተክለ ሃይማኖት አንድነት ገዳም ነው ያሳተመው። በገዳሙ የእኛ ደግሞ ሙሉ ወንጌል እንደው ጴንጤዎቹ አሳትመውት እንዳይሉ ካህናቱ የቤተ ክርስቲያኒቱን ነው የቤተ ክርስቲያኒቱ መጽሐፍ። Okay፣ ታዲያ ኤርሚያስ ጋብቻ ነውር ነው ወይ ብለህ ብትለኝ አይደለም። ጋብቻ ንጹሕ መኝታውም ቅዱስ ነው ብሏል ጌታ። አመንዝሮች ነው የሚበቀለው። አቡነ ተክለ ሃይማኖት ግን ሚስት አላቸው ይላል። Okay፣ በትዳር የተጋቡበትን ላሳይሃ። አንተ ዝም ብለህ በዋል ፈሰስ ነው ዝም ብለህ የምትዞረው፣ አታነብ፣ አትጠይቅ። Okay፣ እንደ ጠብቁኝ፣ ማስታወሻዬን እያየሁ ነው። ከዛ በዛ 3 ቀን ውስጥ ምንም አላደረጉም ይላል። ሌላኛው አገልጋይ አውጥቶ ዘረገፈዋ። የቤተ ክርስቲያኒቱ አንቱ የተባለ አገልጋይ፣ በጣም አንባቢ የሆነ አገልጋይ። Okay፣ አንዴ ጠብቁኝ። Okay፣ Okay፣ yeah፣ ስንት ሰው ከሚስታቸው ጋራ እንደተገናኘ ያውቃል ብለን ስንጠይቅ እንዴ ለምን ኧረ ኧረ ተው ኧረ ተው ግን ኧረ ጥሩ አይደለም። ይኸው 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 እህትዬ ዝም ትያለሽ። ይኸው ዝም ዝም ብለን ማንበብ ብቻ ነው። ዝም ብለን ማንበብ ብቻ ነው። Okay፣ 20 በትንሣኤ ዘጉባኤ ማተሚያው ላይ በዚህ ላይ በታተመው 22ኛው ምዕራፍ ፍስሐ ጽዮን ማለት የአቡነ ተክለ ሃይማኖት ስሙ ነው። ተጽናንቶ አደገ፣ በመንፈስ ቅዱስም ጎለመሰ። ፈረስ መቀመጥ፣ አውሬ ማደንን፣ በቀስት መንደፍን፣ የጦር መሳሪያን ሁሉ አወቀ። ፈረስ በተቀመጠ ጊዜ ከኃይሉ ጽናት የተነሳ ፈረሶቹ ይወዙ ነበር። ያው ላብ ያወጣቸው ነበር። በጣም ይጋልባል ማለት ነው። ጦር በወረወረ ጊዜ ያሰበውን ያገኛል። ጦሩም ደም ሳትቀባ ባዶዋን አትመለስም ብሎ ካለ በኋላ በተናገረ ጊዜ በሚሰራው ስራ ሁሉ የጸና ሆነ። መልኩ ከአገሩ ሁሉ ጎልማሶች ሁሉ ይልቅ ያማረ እየበለጠ ሄደ። እናት አባቱም ከሀገሩ ሽማግሌዎች የአንዱን ልጅ አጩለት። መተጫጨት ላይ ተደረሰ ማለት ነው። ፍስሐ ጽዮን ተክለ ሃይማኖት ማለት ነው። የዓለማዊ ስሙ ፍስሐ ጽዮን ነው። አውቆ ለእኔ ሚስት ማጨታችሁ ለምንድን ነው? እኔ እሷን አልሻም አላገባም። እኔ ራሴን ለአንድ ለንጹሕ ባል ለኢየሱስ ክርስቶስ አጫለሁ አላቸው። አባቱም ልጄ ለምን እንዲህ ትላለህ? ውለዱ ተዋለዱ ምድርም ሙሏት ብሎ ጌታ የተናገረው ነገር ሕግ ነው አለው። እዛም ፍስሐ ጽዮንም አባቱን ስለ መንግስተ ሰማያት ራሳቸውን ያጩ ሰውነታቸውን ለመንፈስ ቅዱስ ማደሪያ ያደረጉትን መነኮሳት ምን ያህል ናቸው? ተወልደው ሳያድጉ የሚሞቱ ሕፃናት ምን ያህል ናቸው? አለው። ስለ እኔና ስለ እነሱ የአዳም ዘር ያንሳልን? ምንም አያንስም። ይህንንም ብሎ አባቱን አይሆንም አለው። ያለ ፍቃዱ ያችን ብላቴና ሚስት ትሆነው ብሎ አመጣለት። አባቱ ጸጋ ዘአብ አመጣለት። እርሱ ግን በግብር አላወቃትም ይላል። አሁን እችን ቃል ያዙልኝ፣ እችን ቃል ያዙልኝና በኋላ ጉድና ያለን ጉድና ያለን ጉድና ያለን ጉድ ጉድና ያለን brother በምን አላወቃትም? በግብር አላወቃትም ማለት በግብረ ስጋ ግንኙነት አልተገናኛትም ማለት ነው። ሌላ አንድምታ ትርጓሜ የለውም። Okay። በግብር ምን አላላትም? አላወቃትም፣ አላወቃትም። Okay ጥሩ። ሚስት አባትየው ሚስት ብሎ አምጥቶለታል። ሰርግ ተደግሷል። እንግዲህ በሰርግ ነውና፣ በሀገሩ ወግ በሰርግ ነውና ጸጋ ዘአብ እና እናቱ እግዚአብሔር የተክለ ሃይማኖት አጋብተውታል ማለት ነው። አጩለት፣ እዚህ ጋር አጋቡት። እዛ በግብር አላወቃትም። በድንግልና የታተመ በቅድስና የተለወጠ ማለት የተለወጠ እዚህ ጋር ኮምፒውተሩ እንትን ብሏል ነውና ይላል። ባመጧት ከጥቂት ቀን በኋላ ይህቺ ብላቴና ሞተች ይላል። ጥቂት ቀን የተባለው ቀኑ አልተቆረጠም፣ አልተገለጠም። ሞተች። ፍስሐ ጽዮን ደስ አለው፣ ተክለ ሃይማኖት ማለት ነው። በምንድነው ደስ ያለው? ስትሞትለት። ሰው ሚስቱ ሞታ ደስ ይሰኛል? ሚስቱ ስትሞት ደስ ያለው ሰው በዓለም ሰምታችሁ ታውቃላችሁ? ጠላትነት ከሌለ በስተቀር። እንደው ምንስ ቢጣላ በቁጣ ካልሆነ በስተቀር ቢጣሉ እንኳን አናዳው እንኳን መቷት እንኳን ቢገላት በሌሎች ሰዎች ዘንድ ማለት ነው ቆይቶ እንኳን የዘላለም ጸጸት አይለቀውም። ለዚህ ነው ቁጣችንን መያዝ ያለብን። ደስ አለው ለዓይኑ እንቅፋት ሆናው ነበርና በንጽህና በቅድስና ጸንቶ ኖረ። በዚህም ዓለም ፍቅር ገመድ አልተያዘም። ሰውነቱንም እውነትን ለመናገር መውደድን እግዚአብሔርን በመፍራት ማምለክን የተጌጸች ሆነ ይላል። በምን አላወቃትም? በግብር አላወቃትም። Means በግብረ ስጋ ግንኙነት አልተገናኛትም። ጥቂት ቀን ግን በኋላ ይቺ ብላቴና ባመጧት ከጥቂት ቀን በኋላ ሞታለች።
ስለዚህ ሰርግ በተደገሰበት ቀን ሚስትየዋ ስትመጣ፣ ሚስት ሆና ስትመጣ ጥቂት ቀን ኖራለች። ይህ ጥቂት ቀን የተባለው አልተገለጠም። ልብ በሉ፣ ልብ በሉ፣ ልብ በሉ። በዚህ ጥቂት ቀን ውስጥ ግን ከባሏ ጋር ነው የምትኖረው አይደል? እቺ ሙሽራ ወይስ ከአባቷ ጋር ከአማቷ ጋር ነው እንደምትተኛው? በዛ የጥቂት ቀን ውስጥም ቢሆን በአገሩ ወግ በአገሩ ደንብ እንደዛ ነው። ሄጄ አይቼዋለሁ። ቡልጋን ማለት ነው፣ ሰሜን ሸዋ በቆሎ ትምህርት ቤት በነበርኩበት ሰዓት በአገሩ ወግ ሙሽራ ስትመጣ ከሙሽራው ጋር ነው የምታድረው አይደል? አላወቃትም አሉ። እዚህ ላይ እግዚአብሔር ራሱን ያለ ምስክር አይተው የለ ውሸት ተደብቆ እንዳይቀር ዲያቆን ዳንኤል ክብረት በጣም ጎበዝ የሆነ ጸሐፊ ነው። በጣም ጎበዝ የሆነ ታሪክ አዋቂም ነው። የእውነት አሁን በጠቅላይ ሚኒስትሩ ቢሮ የሚሰሩት ማለት ነው። ዲያቆን ዳንኤል ክብረት ኢትዮጵያዊ ሱራፌ ብሎ በሚለው መጽሐፍት የአቡነ ተክለ ሃይማኖት የህይወት ታሪክና አስተዋጽኦን ለሁለተኛ ጊዜ የታተመ የመጽሐፉን volume ይልኝ brother የሚያክለው መጽሐፉ በዚህ ታሪክ ውስጥ ይሄን ገድሉ ላይ የተጻፈውን ፍርጥ አድርጎ በግዕዝ በብራናው የተጻፈው በሌላው ገድል ላይ ለ3 ቀን ብቻ አድርጓል። በግብረ ስጋ ግንኙነት ለ3 ቀን ያህል ቀምሷል ብለዋል። ቤተ ክርስቲያኒቱ የደበቀችውን ያዳፈነችውን ዲያቆኑ ዘረገፈው። የት ለ3 ቀን ብቻ ቀምሷል። ምን ሚስታቸውን። ታዲያ ምን ይሁንልኝ ነው ብለህ የምትለኝ ኤርሚያስ? እኔ ምንም ይሁንልኝ አላልኩም። መጣችሁ ግን እኛ ላይ አታካብዱ ነው እያልኩ ያለሁት። ጻድቅ ናቸው ድንግል ናቸው እያላችሁ እዚህ አበሳህን አትጥበስ፣ የማታውቀው ነገር ማለት ነው። ንገሩኝ ባይ ትላለች የኔ እናት ስትናደድ። Okay፣ አንዴ የዲያቆኑን መረጃ ላውጣ። ታዲያ ሰርግ ተደግሶ ላይ ቀምስ ነው እንደ ኤርሚያስ ምን ማለት ነው ብለህ ካልከኝ እኔ ምንም እያልኩ አይደለም፣ ምንም እያልኩ አይደለም። የት ሄደ ደግሞ ሞባይሌ? እኔ ምንም እያልኩ አይደለም። ለምን ቀመሰ ነው ወይ ብለህ የምትለው አልወጣኝም። ለምን ጠየም ጠየም አድርገሽ ትረጅኛለሽ እህትዬ? መብቱ ነው። በህይወት ዘመኑ ሁሉ ከጉብዝና ሚስት ጋር ደስ ይበልህ በጡቶቿም እርካ ብሏል መጽሐፈ ምሳሌ መጽሐፍ ምዕራፍ 15 ላይ። እግዚአብሔር ቃል እኮ በግልጥ እኮ ነው የሚነግርህ። አሳፈርኳችሁ? አፈርሽ አይደል? አፈርክ አይደል? የኔ አቡሽዬ አፈራችሁ አይደል? በግልጽ ነው የምናገረው። መጽሐፈ ምሳሌ መጽሐፍ ምዕራፍ 15 ላይ ልጄ ሆይ ከጉብዝና ወራት ከሚስት ጋር ደስ ይበልህ፣ በጡቶቿም እርካ፣ በፍቅሯም ጥገብ ይልሃል። አግባ እንጂ ከሚስት ጋር እንደዛ እንድታደርግ ጌታ መድኃኔዓለም ፈቅዷል። ጽድቁ ይሄ ነው brother። በቀሚስ ውስጥ ግን ተደብቀህ አታመንዝር። ቄስና መነኩሴ የሆነ ከረባት ታንቀህ በሱፍ ለብሰህ ፓስተር ሆነህ አታመንዝር። ከሚስት ጋር በኪዳን ኑር። ካላገባህ አግባ፣ እስክታገባ ድረስ ጠብቅ። ካገባ በኋላ ግን መብትህ ነው፣ መብት አለህ። ሚስት ባሏ እንዳትከለክል፣ ባልም ሚስቱን እንዳይከለክል ጌታ አዟል። ለጊዜው ተስማምታችሁ ካልሆነ በስተቀር ስታኮርፉ ሁሉ ከልክሉ አላለም። አጭርና ግልጽ። አዎ ጥብቆ ስላልገዛልሽ ከልኬ አልተባልሽም። ሽሮውን ስታገነፍለው ሳታበሲ ነው የሰጠሽኝ ብለህ ጉንጭህን ነፍተህ ግርግዳ አዙረህ እንደ ሕዝቅያስ እያለቀስክ አትደር እያለ ነው። ማን ነው ባዩ? ጌታ መድኃኔዓለም። አዎ። ተክልሻ ታዲያ ስለቀመሱ ምን ይፈጠር ነው ብለህ ያልከው? ምንም ይፈጠር አላልኩም፣ ግን እኔ ቅምሻው ይታወቅልን እያልኩ ነው። እሺ ወይ ቅምሻ ትቀማመሳለህ አይደል? ተጋብቶ መቀማመስ ጥሩ ነው። ሳይጋቡ መቀማመስ ምን የሚሉት ነው? ይሁና።
በስመ አብ ወወልድ።
Okay፣ አንዴ ጠብቁኝ። እንዲህ አነብልሃለሁ ማለት ነው የዲያቆኑን መረጃ። ይህንን በግብር አላወቃትም ብሎ ያለውን ገድለ ተክለ ሃይማኖት ዲያቆኑ ደግሞ አውቋታል፣ መረጃ አለኝ እያለ ነው። የት ገጽ 397 ላይ 397 እናነበዋለን ማለት ነው። ዲያቆን ዳንኤል ክብረት የኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆን የሆነ በጣም ታሪክም አዋቂ ነው። በጣም አንባቢ ነው። በጣም ጸሐፊ ነው አልኩ brother። ይህንን እንደ አንድ ኢትዮጵያዊ መሰክርለታለሁ። ምን ይላል? በዚሁ በተክለ ሃይማኖት ጉዳይ በሚናገረው ታሪክ ላይ ምን እንደሚል እናንብበዋ። ከገጽ 395 ጀምሮ። ለፍስሐ ጽዮን፣ ለተክለ ሃይማኖት ማለት ነው፣ የዓለማዊ ስሙ ነው። ወላጆቹ ሚስት ማጨታቸው ሁሉም ቅጂዎች ይስማሙበታል ከዋልድባ ቅጂ በስተቀር። የዋልድባው ቅጂ አይስማማም፣ ሚስት አለው አይልም። ሌሎቹ ቅጂዎች ይስማሙበታል ይላል። ቅጂዎቹን አሳያቸዋለሁ። ጋብቻውን በተመለከተ ግን ሁለት አይነት ሀሳብ ይሰጣሉ። አንዳንዶቹ ቅጂዎች ሚስት እንደታጨለት ነገር ግን በምንኩስና የመኖር ሀሳብ ስለነበረው ባልና ሚስት ደንብ ሳይኖሩ እንዳረፈ፣ በባልና በሚስት ደንብ ሳይኖሩ እንዳረፈች ይተርካሉ። አንዳንዶቹ ደግሞ ጋብቻውን በቤተ ክርስቲያን መሰረት መከናወኑን ሰርግም እንደነበረው ይገልጣሉ። ያም ቢሆን ግን ያለ ፍቃዱ በወላጆቹ አስገዳጅነት የተከናወነ። በዚያን ዘመን ለልጆቻቸው ሚስት የሚያጩ ወላጆች ናቸው። የልጆች ፍቃድ አይጠየቅም። ወላጅ ለወላጅ ተገናኝቶ ሁሉን ይጨርሳል። በዚህም ባህል መሰረት ለፍስሐ ጽዮን፣ ለተክለ ሃይማኖት ማለት ነው፣ ሚስት ታጭቶለት ጋብቻውን በቤተ ክርስቲያን ተፈጽሟል። በ1418 ዓመት የተጻፈው የመጀመሪያው የደብረ ሊባኖሱ ቅጂና ከሱ ተቀርቶ ወይንም ጥቂት ዘግይቶ ዘግየት ብሎ የተጻፈው የሐይቁ ቅጂ ይህንን ነገር ይነግሩናል። ይሄ ነገር ይነግሩናል። ስለ ጉዳዩ የሚተርኩልን ሰዎች በሁለት ወገን ይስማማሉ። ፍስሐ ጽዮን በዚህ ዓለም ተድላ ደስታ የመኖር ፍላጎት አልነበረውም። የዋልድባው ጥንታዊ ቅጂም ይህንኑ ይነግረናል። ዲያቆን ዳንኤል ክብረት ነው የጻፈው። Okay፣ ጥንታዊ ቅጂው ይህንኑ ይነግረናል። ሁለተኛው ደግሞ ጋብቻ የተደረገው ያለ ፈቃዱ ነው። ይሄ ደግሞ በዚያን ዘመን ባህል የታወቀ ነው። ፍስሐ ጽዮን በድንግልና ለመኖር ያለውን ሀሳብ ቢገልጥም አባቱን ማሳመን አልተቻለውም። የዚህ የአንደኛው ምክንያት ገድላቱ ሲገልጡ ወባሕቱ አስተርአየ አስኬማ መነኮሳት ውእቱ ብሎ መዋዕለ በምድረ ሴዋ ብሎ ካለ በኋላ ግዕዙ እንደዚህ ይላል። በዚያን ዘመን የመነኮሳትን አስኬማ በምድረ ሴዋ አይታወቅም ነበርና በዚህም የተነሳ የአባቱ ሀሳብ አሸነፈ ይላሉ። እስካሁን ያገኘነው ቅጂዎች ፍስሐ ጽዮን ተክለ ሃይማኖት ማለት ነው ያለ ፍቃዱ ማግባቱን ይገልጡልናል። Okay፣ ያለ ፍቃዱ፣ ገድሉም ያለ ፍቃዱ ነው ያገባው ነው ብሎ የሚለው፣ okay፣ አግብቷል በአባቱ ፍቃድ።
አንዳንድ ቆየት ያሉ ከቀድሞዎቹ የተቀዱ ቅጂዎች በሁለቱ መካከል የባልና የሚስት ግንኙነት እንደነበረ ጽፈዋል። ቆየት ያሉት ቅጂዎች ማለት የጥንቶቹ ቅጂዎች በባልና በሚስት፣ የባልና የሚስት በሁለቱ መካከል፣ በተክለ ሃይማኖትና በሚስቱ ማለት ነው። የባልና የሚስት ግንኙነት የምን ግንኙነት ነው ይሄ እንደነበረ ጽፈዋል። የሚጣቁ ገድለ ተክለ ሃይማኖትና ፍስሐ ጽዮንን ወላጆች ባስቸገሩት ጊዜ ማግባቱን አሁንም የወላጆቹን ጭቅጭቅ ሲበዛበት ከሚስቱ ጋር መገናኘታቸውን ነገር ግን ከ3 ቀን በላይ እንዳልተገናኙ ይናገራል። ለ3 ቀን ያህል ግን ምን ብለዋል? ኮምኩሟል ማለት ነው ተክልሻ ከሚስቱ ጋር። ከ3 ቀን በላይ ግን አልቀመሱም። ለ3 ቀን ያህል ግን ምን ብለዋል? ቀምሰዋል ማለት ነው። ምን ወጥ አይደለም የቀመሱት፣ ያገቧትን ሚስታቸውን። የማን የሚጣቁ ቅጂ ቻለው። እኔ ላይ አትናደድም። የሚጣቁ ገድለ ተክለ ሃይማኖት ፍስሐ ጽዮን፣ ተክለ ሃይማኖት ማለት ጽዮን ፍስሐ ጽዮን ወላጆቹ ባስቸገሩት ጊዜ ማግባቱን አሁንም የወላጆቹ ጭቅጭቅ ሲበዛበት ከሚስቱ ጋር መገናኘታቸውን ነገር ግን ከ3 ቀን በላይ እንዳልተገናኙ ይናገራል ይላል። ያም ሆነ ጾም ፈተዋል ማለት ነው። ገብቶሃል አይደል? ጾም ፈተዋል ማለት በቃ ተክልዬ ድንግል ናቸው እያልሽ አሁን አቧራ ምታጨሽ ሴትዮ ትረጋጊያለሽ ማለት ነው። ኢትዮጵያዊው ሱራፌ፣ ጸሐፊ ዲያቆን ዳንኤል ክብረት። ይህን ታሪክ quote ያደረገው ከየት ነው? ለዚህ ቅጂው ላይ እንዴት እንደማነብልህ መጽሐፎቹንም እግረ መንገድህን እያየህ። ይህን ታሪክ በሚጣቁ ቅጂ ላይ ቢገኝም ነገር ግን የኋላ ሰዎች በከፊል ደምስሰውታል። አየህ፣ የኋላ ሰዎች የሚጣቁ ቅጂ ላይ እንደቀመሰ ተጽፏል። የሚጣቁ ቅጂ ላይ ይገኛል። በኋላ ግን ሰዎች ደምስሰውታል እንዳይታወቅ ማለት ነው። ታሪኩን መሟላት የሚቻለው ከጉባው ላፍቶ ቅጂ፣ አየህ፣ የሚጣቁ አለ፣ የጉባው ላፍቶ ቅጂ አለ። በገድለ ተክለ ሃይማኖት ውስጥ ለብቻው ተአምር ሆኖ ተጽፏል። እርሱም ቢሆን አልፎ አልፎ የመደምሰስ ዕጣ ገጥሞታል። በኋላው ዘመን የተነሱ ሰዎች ይሄንን ታሪክ ለአቡነ ተክለ ሃይማኖት መነገር ነውር ሳይመስላቸው አልቀረም። ነውር ነው ብለው የተጻፈውን ደምስሰውት ነው እንጂ ተክልሻ ለ3 ቀን የሚህል ከሚስታቸው ጋር የግብረ ስጋ ግንኙነት አድርጓል፣ ድንግል ናቸው እያልክ እኔ ላይ ዝም ብለህ መተህ እዚህ mood አትይዝብኝም brother። እሺ okay። አሁን እቱ በሰላም ብዬ ወደ ቤት እልካለሁ ማለት ነው። ለ3 ቀን ለ72 ሰዓት ማለት ነው። ለ72 ሰዓት ያለማቋረጥ ይሁን በማቋረጥ ይሁን ተከታታይ ይሁን እረፍት እየተደረገ ይሁን ብቻ ለ3 ሰዓት ለ72 ሰዓት ያህል እንዴ መነኩሴ እኮ ከያዘ አይለቅህም። እንደ አፋር ግመል ሁሉ አይደሉም። እግዚአብሔርን የሚፈሩ አገልጋዮች አሉ። ንግባእኪ ሀበ ጥንተ ነገር ይላሉ። ወደ ቀድሞ ነገራችን እንመለስ፣ ወደ ጥንቱ ነገራችን። አየ ብቅል ምንድነው? ሆድ ያባውን ብቅል ያወጣዋል ብለው እንደሚሉ ገድለ ተክለ ሃይማኖት የደበቀውን ዲያቆኑ ዘርግፎ አወጣው። በእውነት በጣም በጣም ጸሐፊ ነው አልኳችሁ። ይሄ ሰው ዲያቆን ዳንኤል ክብረት በጣም ጸሐፊ ነው። በጣም እኔ ይህን ሁሉ መጽሐፍ ለመጻፍ ስንት ገድላት፣ ስንት የብራና መጽሐፍቶችን ከጉባ ላፍቶ ቅጂ፣ ከዋልድባው ቅጂ፣ ከሚጣቁ ቅጂ ስንት ስንት ገድለ ተክለ ሃይማኖት እንኳን እንደጻፈ አንደኛው ጋ ያለው ሌላኛው ሲደመስስ፣ ሌላኛው ጋ ያለው ሌላውን ሲደመስስ፣ ከዛ ምን አሉ? በግብር አላወቃትም ብሎ የሚለውን ጻፉ። እም? ምን ይሻላል? ምን ይሻላል ወገኖቻችን? አንተ እኛ ሀገር እኮ ሚስት አግብቶ አንዳንዱ ኑሮ ሲከብደው፣ አንዳንዱ ልጆች ወልዶ ማሳደግ ሲያቅተው፣ አንዳንዱ ሚስት አግብቶ ኮምኩሞ ሲያበቃ ቀመሱ ተቀማመሱ ለ3 ቀን ነው፣ ለ47 ሰዓት ነው፣ ለ48 ሰዓት ነው፣ ለ24 ሰዓት ነው፣ ለ2 ሰዓት ብቻ ነው የተደረገው እያለ እሱን ሁሉ ብሎ ብሎ ሲደብረው ጫካ ይገባልሃል። ከዛ ድንግል ናቸው ብሎ ይልሃል። ጉድሮን ጎድሮ ወደ ከተማ እየመጣ ማለት ነው። ከዛ ደግሞ ምን ይላል መጥቶ ያለሳቸው ያለ ተክለ ሃይማኖት የሸዋ ሰዎች የመዳን ተስፋ የላቸውም ይላል። በየትኛው ላሳይህ እያስመረጥኩ ማለት ነው። በዚህኛው በኦርቶዶክስ ተዋሕዶ ቤተክርስቲያን በማተሚያ ቤቷ ባሳተመችው ላሳይህ ወይስ ገዳሙ ባሳተመው? ሁለቱም የቤተክርስቲያኒቱ ነው። ሁለቱም የቤተክርስቲያኒቱ ነው። በየትኛው ይሻላችኋል? ደረቅ ላድርግልህ ወይስ ረጠብ? ታሪኩ ያው በታሪክ ወይስ በገድሉ? በግዕዝ ወይስ በአማርኛ? Okay, I'm coming. Okay. እኔ ወገኖቼ የምታነብሰው አንብብ፣ የምታነብሰው አንብብ። የእግዚአብሔርን ቃል መጽሐፍ ቅዱስን አይ አነባለሁ ብለህ ካልክም ደግሞ እግዚአብሔር አቅም ከሰጠህ አንብብል፣ እንደዚህ እንደኔ ማለት ነው። አንዴ ጠብቁኝ። Okay፣ ምዕራፍ 50፣ ምዕራፍ 50 ቁጥር 17። Okay፣ ምዕራፍ 50 ቁጥር 17። አንዳንዱ ፖለቲካ ስለሆነ ልቶ እውነት ለሕዝባችን ሰላም። Okay፣ ማን የሚባለው ዘፋኝ ነበር? ሆዲፍጀው ብሎ አለ ምናምን ነገር ብላችሁ የምትሉት እንደዛ ተብሎ የሚባል ስንት ጉድ አለ።
ኤርሚዬ ብቻ ግን እንዳይረሳ ብቻ የተባለው ጉዳይ ሶላዎቹ
Okay።
ጨርስ።
አዎ ልመጣ ነው። እሺ።
No space.
ቆይ ቆይ አንዴ ጠብቁኝ። ማማ። ልጆቼ ከትምህርት ቤት መጥተው ወደ ፓርክ ውሰደን እያሉ ነው። መጽሐፍቶች ላልይዝ ነው ማለት ነው ከወጣው 40 50 ሰዓቱ እንግዲህ የምንኖርበት ሀገር የተለያየ ነው። 46 50 ማማ ልጆቹ ጋር ነው። Okay 50 ቁጥር okay ቁጥር 17 okay። ሁለት ነገር በአንድነት ላሳያችሁ ነበረ ወገኖች። አንዳንዱ በጣም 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 የሚገርም ፖለቲካ ነው የተጻፈው ማለት ነው። Okay. Okay.
ኤርሚ ዛሬ ማምለጥ እንዳይችሉ እኛ እጃችን አለበት አሉ። እንግዲህ ቤተ ክህነቱ ቅድም ከሰሙ ጋር ስታወራ እየሰማሁ ነበር ዛሬ ላይ እና የአዋልድ መጽሐፍት ባለቤት ቤተክርስቲያን ናት እያሉ ነበር።
አዎ
ያ ማለት ምንድን ነው? ለተፈጠሩ ስህተት በጠቅላላ ማንንም ጋር ትጣሉ፣ እኛንን ኃላፊነት የምንወስደው ይህን ሁሉ ህዝብ ስንቀልድበት የነበር ነው እኛንን በከሌ እንኳ ማላከክ እንዳንችል አድርገን እንዳለ ሙሉ blame ኡን እኛንን የምንወስደው ማለታቸው ነው። እና እነሱ shift ማድረጋቸው ነው ልጆቻቸው በቸርቿ ሲያላክኩ። ግን ያልገባቸው ነገር ይሄ ሁሉ ዘመን፣ ይሄ ሁሉ ቅሌት፣ ይሄ ሁሉ ብልግና፣ ይሄ ሁሉ ስንፍና ቤተክርስቲያኗ እኔ ነኝ እኔ ያለሁበት ማለት እኔ ጭራሽ ባለቤቱ እኔ ነኝ አለች ባለቤቱ። ስለዚህ ለዚህ ሁሉ ምንፍቅና ኃላፊነት በመውሰዷ ደስ ብሎኛል። እኔ ደግሞ ሊሸሹ ይሆን የሆነ ማስተባበያ ሊያመጡ ይሆን ብዬ ነበር። አሁን የሆነ 9 ሚሊዮን ብር ስብሰባ ጠርተው የለ እና 9 ሚሊዮን ብሯ ስብሰባ ላይ ምን ሊሉ ይሆን?
አዎ
ሊያመልጡ ነው ሊሸሸጉ ነው ስል ልጃቸው መጥቶ በሉ እኛን ተውድ፣ ባለቤቷ ቤተክርስቲያን ነች እና እንዲህ በቀላሉ የምንፋታው ጉዳይ አይደለም ልልህ ነው። ስለዚህ ለዚህ ሁሉ ጨለማ፣ ለዚህ ሁሉ እንቅፋት ተጠያቂው አንድ ሁለት ሰው ሳይሆን ሙሉ ሲኖዶሱ፣ ሙሉ ቤተ ክህነቱ ወይም ቤተክርስቲያኒቷ ነች ማለት ነው። እንግዲህ ምንፍቅናን በማህተሟ ምንፍቅናን በእውቅናዋ ስታሳትም በማተሚያ ቤቷ ስታሳትም እንደነበረች መጽሐፏ ይናገራል። ልጆቿ እየተናገሩ ነው፣ በእሷ እያላከኩ ነው። እንግዲህ ጥንተ አብሶ ሲጨርሱ ደግሞ በዚህ ይጣሉ ይሆን ይስማሙ ይሆን አላውቅም። እንግዲህ ሁሉ ነገር ባቢሎን ሆኖብናል። አንዱ በአንዱ ያላክካል፣ አንዱ ከሌን ያደረገው ይላል። አሁን መጨረሻ ሲደክማቸው አይ በቃ እንዲያውም የአዋልድ መጽሐፍት ባለቤት ቤተ ክርስቲያን ነች ብለዋል። እኛም አይደለችም አላለም ወይም አለመሆኗ ጠፍቶን አይደለም፣ ግን በእነሱ ሲመሰከር ኃላፊነትን ላለመውሰድ ሌላ ጥረት እንዳይደረግ ስንመክር ነበር። ጥሩ ነው እዚህ ላይ መድረሳችሁ በጣም።
Yeah, okay። ብዙ ነገር ነው የሚሰማው። 53 ቁጥር 20።
አዎ ቡካዬ 9 ሚሊዮን ብር ልክ ነው። አስበው አይመስሉም? በጣም ለህዝቡ አስበው
ለትራንስፖርት እኮ ነው እሱ።
አዎ፣ በቃ ባለው ግርግር የመጨረሻቸው እንደሆነ ገብቷቸዋል። ከዚህ በኋላ ገባ ጠያቂ መጥቷል፣ ስድድብ ተጀምሯል። ነገ ደግሞ ድብድብ ስለሚጀምር ያለውን ሻጥ ሻጥ አድርገው እንደሚጠፋ የዲክታተር መንግስት አሁን የቀረችዋን ብር በትራንስፖርት ሰበብ በምን ሰበብ በምን ሰበብ አድርገው እንግዲህ ወደዚህም ወደዛም እንደ መንግስቱ ኃይለማርያም ሊሸሹ ይሁን አላውቅም። እስኪ እናያለን ሁሉ።
አይ አይሸሹም፣ በሱ እንኳን አይሸሹም። ማን እንትን ይላቸዋል? Okay፣ 53።
50 ዓመት ያሰገዱት ሰውዬ ዝም ይላቸዋል እንዴ? ይህን ሁላ ዘመን ካሰገዳችሁን በኋላ ሚካኤልን ስዕል ሳትነግሩ የምትለውጡት ምን ቤት ነው? ምንድን ነው የምትሰሩ ስራ እንዴ? ይለቃቸዋል? አይመስለኝም።
ማንም አይነካቸውም። እውነቱን ስነግርህ ማለት ነው።
እኔ ባይነካኩ ነው ደስ የሚለኝ፣ ባይደባደቡ ነው ደስ የሚለኝ እኮ። ግን ያው አካሄዱ ግን ወደዛ ነው ይመስለኝ። አካሄዱ ልጃቸው መጥቶ ያለውን አልሰማም እንዴ? ባለፈው ስላሴዎችን እኔ እኮ በጣም ሰሙን አንዳንዴ ማመስገን እኮ አለብኝ። በጣም ከወንድሞቹ ጋር መጥቶ እኔ የሚዋሽ መስሎኝ ነበር። መጥቶ አይደለም ሶስቱ ስላሴዎች ከዛ ውስጥ ሁለቱ መላእክት ብሎ ማውራት ጀመረ። ሁለቱ መላእክት እያለ ሲያወራ እኔ ጆሮዬን ነው ማመን ያቃተኝ። ይኸው ልጆቻቸው በጠቅላላ ስዕለ አድኖ እንግዲህ ዋናው ከስዕለ አድኖ አንደኛው አንድ number one ከሚባለው እንግዲህ ሶስቱ ስላሴዎች ስላሴ ስዕለ አድኖ ነበረ። አሁን እሱን ውሃ ሲበላው አስበው እንግዲህ በልጆቻቸው አንደበት ስላሴ የሚባል ነገር እንደሌለ፣ ያ ስዕለ አድኖ ትክክል እንዳልሆነ፣ ጭራሽ ሶስቱ እንዳልተገለጡ ለአብርሃም ሁለቱ መላእክት እንደሆኑ ምናምን በልጆቻቸው መነገሩ at the end of the day ምላሹ 9 ሚሊዮን ብር ስብሰባ ሳይሆን ይቅርታ ነው። ይቅርታ ቤተ ክህነቷ ይቅርታ ማለት አለባት ልጆቿን። ይህ ሁላ ዘመን ስላሴ ብዬ ስላሰገድኩሽ ይቅርታ፣ ስላሰገድኳችሁ ይቅርታ፣ ስላታለልናችሁ ይቅርታ፣ በቃ ስለተቀለድንባችሁ ግርግዳችሁን ምናችሁን ሁሉ ስትለጣጥፉ እንዳላየ ሆነ ዝም ማለታችን ይቅርታ ማለት አለባቸው። ወይ ደግሞ ክህደቱን ምንፍቅናውን ማጧጧፍ ነው ያለባቸው። እንግዲህ ምርጫው የነሱ ነው።
Okay። ይኸውላችሁ ከበደኝ በእውነት ይህንን ለማንበብ እኮ እነሱ በጻፉት እኔ ለህዝቤ ልሸማቅበት። በዚህኛው 51ኛው ታምር ነው። 51ኛው ታምር ላይ ነው እና okay ቆይ 51 እዩት። Sorry 53ኛው ታምር ማለት 53ኛው ታምር ነው። እዩት። 53ኛው ታምር ቁጥር 1 2 እዚህ ጋ ያው 7 12 18 22 24 ላይ ያልቃል። 54ኛው ታምር ማለት ከዛ ማነው 54ኛው ማነው 54ኛው ነው ብሎ የሚለው ማነው 53ኛው ታምር 24ኛው ቁጥር ላይ ያልቃል። 53ኛው ታምር 53ኛው ታምር ያው 2 እዚህ ጋር 7 11 ስዕሉን አስገብቶ 11ኛው ቁጥር ላይ ያልቃል ማለት ነው። ከዛ 54ኛው እዚህ ይጀምራል። 11ኛው ቁጥር ላይ ያልቃል። ልብ በሉ። በገዳሙ በተጻፈው ላይ በገዳሙ ይሄ የገዳሙ ነው። 53ኛው ታምር 11 ቁጥር ብቻ ነው ያለው።
11 ቁጥር ብቻ ነው ያለው። በትንሣኤ ዘጉባኤ ማተሚያ ቤት በቤተክርስቲያኒቱ ማተሚያ ቤት የታተመው 51ኛው ቁጥር ማነው 53ኛው ቁጥር 24 ቁጥር ላይ ነው የሚያልቀው። እ? ለምንድን ነው በለኝ። ይሄኛውን 11 ድረስ ቆርጠውት ከ11 በኋላ ያለው ለምን ተውት በለኝ። ምድሬ በሰላም ትኑርበት። መልሴ ይሄ ነው። ምን አልኩኝ? መልሴ ነው። ምድሬ በሰላም ትኑርበት። አንድ ብሔር ተጠርቶ ነው። ቶ በቃ እኔ እሱ ላይ አይደለም ዋናው። እሱን እንዲህ አይነት ውስጥ እንግባ ብለን ካልን አንድ ቄስ ፊት አይቆምም። 53ኛው ታምር በገዳሙ የተጻፈው ላይ 11ኛው ቁጥር ላይ ነው ያለቀው። በዚህኛው በታተመው ላይ 24ኛው ቁጥር ላይ ነው ያለቀው። ስንት ቁጥር አስቀሩ? 13 ቁጥር ቀነሱ ማለት ነው። 13ቱ ቁጥር ውስጥ ምን አለ ተጽፏል? አዎ እዚህ ላይ ተጽፏል። አንብበው። አላነበውም። Okay፣ በጣም ይቅርታ ልጆቼ ውጭ እየጠበቁኝ ስለሆነ። መጽሐፍ ቅዱስን አንብቡ ወገኖቼ። እነዚህ መጽሐፍቶች በረከት ይሰጡናል፣ እንድንባቸዋለን ብላችሁ ያላችኋቸው መጽሐፍቶች፣ በረከት ያሰጡናል ብላችኋቸው ያላችሁ መጽሐፍቶች እ አንድን ብሔር ለይቶ መንግስተ ሰማያት አይገባም ብሎ መፈረጅ ራሱ ማን ነው? ጋዲሳ ነው አይደል የተናገረው? ባለፈው አወጣው አይደል? እንዳልኪ ማነው ዳጊ?
Yes፣ አዎ።
አዎ።
ራሱ ተናገረው።
ራሳቸው ያፍርጡት። እንደዚህ እኛ እናሳያቸዋለን፣ ራሳቸው ያፍርጡት። እኛ ብንናገር ለሀገራችን ሰላም ምናምን ብለው ፖለቲካ ስለሚሰሩ ማለት ነው። ጋዲሳ ነው የተናገረው፣ የኦርቶዶክሱ ተሟጋይ ተከራካሪ ማለት ነው። በአንድም በተዘዋዋሪ መንገድ እኛ ጋር መጥተው ይከራከራሉ እንጂ መጽሐፍቶች ውስጥ ያለውን ነውር አላዩቸውም ነበር። አሁን ግን አዩ። ስላዩ በቃ ነው አንቀበልም አሉ እና አክሊለ ሁሉ አንቀበልም፣ አንቀበልም። ተውት። እኔ እንደዚህ አይነት ነገር አንዳንዱን እኮ ብታዩት ወንድሞቼ እናቶቼ፣ እንዴት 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 ላሳያችሁ። አንዳንዱን እኮ ብታዩት ሰው አለው ሀገር ውስጥ ሰው አለው የቤተክርስቲያኒት ውስጥ እኮ ነው ብላችሁ የምትሉት ሰው አለው ወይ በምድሪቱ ላይ እኮ ነው ብለህ የምትለው። ይመጣና ደግሞ እኛ ላይ ይገበዝብናል መናፍቃን ብለው ይላሉ። ራሳቸው ድብን ያሉ መናፍቃን ሆነው ምዕመኑ ለምን አያውቅም? አያነብም? ካህናቱ ለምን አይናገሩም? እዛ ጋር ሲደርሱ በግዕዝ ነው የሚያነቡት። ለምን አልነግርህም? እኔ ፊት መጥቶ ውሸት ነው ብሎ የሚል ይህንን ሊያስተባብል የሚችል አንድ ቄስ፣ አንድ መምህር፣ አንድ ዲያቆን አይገባም። አንድ ውሸትህን ነው ብሎ የሚል ማለት ነው። ለመዋረድ ካልሆነ እኔ አይደለም ማዋርዳቸው፣ መጽሐፍቶቹን ገልጬ ነው የማሳየው። እና ይቅር እኔን እንኳን እንዴት እንደሚያበሳጨኝ አልኩ። እሺ ቀጥሎ ወገኖች።
Okay እሺ። እኔም ወይ እንደዚህ ላድርግ ወገኖች፣ ከዚህ በኋላ ልጆቼን ወደ መናፈሻ ይዤ ስለምወጣ ቻርጄም ወደ ግማሽ ያህል አካባቢ ደርሷል። Power bank ኤም አልሞላሁትም እና ብዙም ያቆየን አይመስለኝም። በኋላ ላይ ተመልሼ ልግባበት፣ Power bank ኤንም charge አድርጌ እንደዛ ቢሆን ይሻላል። አምስቱ ሶላዎችን በኋላ ዳጌ በኋላ ላይ ትችላለህ አይደል?
አዎ ኤርሚ፣ የማይመችህ ከሆነ አትጨናነቅ።
አዎ፣ ልጆቼን ይዤ ልወጣ ነው ወደ
በቃ take your time፣ አትጨናነቅ።
ወደ
በቃ አይ ዳጊም በኋላ ሳይችል አይቀርም ስራ ላይ ሳለ።
አዎ፣ በኋላ ላይ እናድርገው ወገኖች፣
Alright.
It's okay.
Okay.
በኋላ ላይ በደንብ እናድርገው።
እየባሰ እየባሰ መጣ እኮ ኤርሚዬ፣
አዎ ብሏል።
እ?
እየባሰ እየባሰ መጣ everyday።
ኧረ እኔ ለስንት ጊዜ ነው ዘግቼ ያስኩትኝ አልኩሽ። ይሄ ከዛሬ 20 ዓመት በፊት ጀምሮ አንብቤ ማስታወሻ ላይ ያስኩት ጉድ ነው።
ጉድ ነው እኮ ዘንድሮ ጌታ ሆይ። አይ በቃ ተመልሰህ ከመጣህ አለን፣ እኔ እጠብቃለሁ።
ያ በኋላ ላይ አሁን ትንሽ ከትምህርት ቤት ስለመጡ ውጭ እየጠበቁኝ ነው፣ እየመጡ ባባ እያሉ ስለሆነ
Okay በቃ ይዘህ
ህጻናቶች ናቸው። ራሳችሁን ችላችሁ ሂዱ ማለት አልችልም።
አይ ነው።
It's okay.
እሺ በቃ ኤርሚዬ።
ዳግዬም ከታች እየጻፈልህ ነው። በቃ በኋላ okay ብሏል።
አይ ስራ
በኋላ እናድርገው።
Yeah, okay.
ተባረኩ።
ተባረኩ።
ተባረኩ ኤርሚዬ።
መጽሐፍ ቅዱስን አንብቡ። እዚህ ውስጥ ያላችሁ ወንድሞች እናቶች፣ ኦርቶዶክሳውያን ወንድሞች እናቶች፣ የወንጌል አማኝ የሚሆኑ አይሁዳውያን እባካችሁ ፊታችሁን ወደ እግዚአብሔር ቃል አዙሩ። መጽሐፍ ቅዱስን አንብቡ። እውነቱ እዛ ነው የተጻፈው፣ መዳኛው እዛ ነው ያለው ነው። ሌላው የሚያወራው ህይወት የማይገኝበትን ነገር ነው እና ወደ እግዚአብሔር ቃል ተመለሱ። ተባረኩ። ጸጋ ይብዛላችሁ። በኋላ እንገናኝ።